السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ያዘጋጀሁላችሁ አርዕስት ورضوان من الله أكبر ይላል። ሱረቱ ተውባ ላይ ያለ አንድ አንቀጽ አለ። ከሱ የወጣ ነው ማለት ነው። ጠጋ ጠጋ በሉላቸው፣ ውጭ ያሉ ሰዎች አሉ። قال الله تعالى: وعد الله المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ومساكن طيبة في جنات عدن ورضوان من الله أكبر ذلك هو الفوز العظيم። እቺን አንቀጽ ይሆናል ባላህ ፍቃድ የምንነጋገርባት ማለት ነው። የአላህ ውዴታ የሰው ልጆች በጠቅላላ ሊፈልጉ ከሚገባው ጉዳዮች ሁሉ በጠቅላላ እዚህ ጉዳይ ላይ ነው ትኩረት መስጠት ያለባቸው። ፍሰት የቁርአን አንቀጾች የትኛው ከየትኛው ጀመረ፣ ከየት ተነሳ፣ የት ደረሰ የሚለውን ጠንቅቀን ልናቅ ይገባል። ብዙ ጊዜ ከቁርአን ልንጠቀም ያልቻልነው ተደቡር አናደርግም። ረመዳን አሁን ብዙ ሰው ሁለት ያከተምኩ አንድ ያከተምኩ ይላል። የትም ቦታ ላይ ግን ቆም ብሎ እንዴት ምታምር አንቀጽ ናት በአላህ ሳይ አልፎታል። ለምን? እሱ የሚያሳስበው ምንድነው? ከበቀራ ቁል አዑዙ ቢረቢናስ ላይ መድረሱ ነው እንጂ እነዚህን የመሳሰሉ አንቀጾች ያልፈዋል። ትርጉሙ ምን ማለት ነው? ወዐደ አላህ፣ አላህ እኮ ቃል ገብቷል፣ ቀጠሮን ቀጥሯል። ማንና ማንን? አልሙእሚኑን ወንድ አማኞችን፣ ወልሙእሚናት ሴት አማኞችን፣ ጀናቲን ጀነትን እኮ ቀጥሯቸዋል። ሚን ተሕቲሃ በውስጧ አልአንሃር ፈሳሽ ወንዞች ያሏት። ጀነት ውስጥ አራት አይነት ፈሳሽ ወንዞች እንዳሉ አላህ ነግሮናል። ነቢዩ ሰለላሁ ዐለይሂ ወሰለምም አብራርተውታል። የወተት፣ የማር፣ የውሃና የኸምር። እነዚህ ፈሳሾች በጠቅላላ ደግሞ የሚወርዱት ከየት ነው? ጀነተል ፊርደውስ ከተባለችው ከታላቋ ጀነት ከሷ ነው የሚወርዱት። ኻሊዲነ ፊሃ ከገቡ በኋላ ጸጋውን ካዩ በኋላ ደግሞ ተመልሶ መውጣት የሚባል ነገር የለም። ዘውታሪ ሲሆኑ ወመሳኪነ ጠይበተን የሚያማምሩ ቤቶች ደግሞ ይሰሩላቸዋል አሉ። ይሄን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን አስመልክቶ ምን አሉ? ዑመር አሉ ጀነት ላይ ከውስጥም ከውጭም የሚያሳይ የመስታወት ቤት ተሰርቶለታል አሉ። ውስጥም ሴት ተቀምጦለታል አሉ። ከዛ ጠጋ ብዬ ላይ ያልኩና የወንድሜ የዑመር ቅናት ትዝ ብሎኝ ወደ ኋላ ተመለስኩ አሉ። ዑመር አለቀሰ። እኔ በእርሶ ቀናለሁ ወይ ብሎ። ለእያንዳንዱ ጀነት ለሚገባ ሰው አላህ የጀነት ሰው ይበለን። አላህ ምን አዘጋጅቷል? የሚያማምሩ ቤቶችን አዘጋጅቷል። في جنات عدن ዘውታሪ በሆነችው ጀነት ላይ። ከዛ አላህ ምን አለ? ورضوان من الله أكبر። ጀነት ውስጥ ግን አለ ከሚባለው ጸጋ በጠቅላላ እኮ የሚበልጠው አለ የትኛው ነው? ከአላህ የሆነው ውዴታ ነው አለ። ሐዲት ይመጣል፣ ይሄን በሰፊው ያብራራለን። ذلك ይህም እኮ ከላይ የተጠቀሱትም ጸጋዎችም ይሁኑ እነሱን ሁሉ ጀነትንም ውስጧ ያለውን ሁሉ የሚበልጠው በአላህ መወደድ ሁወ አልፈውዙ ልዐዚም ታላቁ እድል ማለት እኮ ይሄ ነው አለ። እዚህ ከመድረሱ በፊት እዚህ ምዕራፍ ላይ ከመድረሱ በፊት ፍሰቱ ምን ይመስል ነበረ? ሱረቱ ተውባ ላይ ከ67ኛውና 68ኛው አንቀጽ ላይ ስለ ሙናፊቆች አላህ ይናገራል። ምን አለ? አልሙናፊቁነ ወልሙናፊቃት፣ የወንድ መናፍቃንና የሴት መናፍቃን። ሙናፊቅ ማለት ከላይ ይሰግዳል፣ ይጾማል፣ በምላሱ ላኢላሃ ኢለላህ ይላል፣ ሐታ ጅሃድን ይሳተፋል። ውስጣቸው ግን ሳያምንበት። ለምን ይሄ ያስፈልጋቸው? መካ ላይ ኒፋቅ አልነበረም። ጉልበት ስለነበራቸው አመፀኞቹ አማኞቹን በመቅጣት ላይ አቅም ነበራቸው። ወደ መዲና ግን አማኞቹ ከተሰደዱ በኋላ የመዲና ሰዎች እምነትን ተለማምደው ቀድመው መዲናን ለሙስሊሞች አዘጋጅተው ስለጠበቁ እዛ መሃል ላይ ማን ብቅ ሊል አልቻለም። እና አቡ ጀህል ሌሎቹ ሊመጡ አልቻሉ። ስለዚህ ምን ተፈጠረ? ለንብረታቸው ወይም ለህይወታቸው ሲፈሩ ላለመገደል ምንን ሲያደርጉ አየናቸው? በውስጣቸው ሌላ በውጫቸው ሌላ ሆነው ቀረቡ። አላህ እነዚህን ሰዎች አስመልክቶ ምን አለ? አላህ ከኒፋቅ ይጠብቀን። አልሙናፊቁነ እነዛ አስመሳይ ወንዶች አለ፣ ወልሙናፊቃት አስመሳይ ሴቶች፣ ባዕዱሁም ሚን ባዕድ ከፊሉ እኮ ለከፊሉ ተግባራቸውን ሊጠቅሰው ነው።
يأمرون بالمنكر ሁልጊዜ የሚያዙት በመጥፎ ነው። መስጂድ እንገነባለን ብለው ተነሱ። ላዩ ሲታይ መስጂድ ነው የሚመስለው። አላህ ግን የውስጣቸውን ያውቃል። መስጂዱ ዲራር የመጉጃ የሆነ መዲና አፋፍ መውጫው ላይ መስጂድ ሰሩ። ከዛ ምን አደረጉ? ጉድጓድ ቆፈሩ። ሰንበሌጥ ከላይ ያለበሱት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሏቸው? ናና ስገድበት መስጂድ ሰርተናል አሏቸው። ምንን አስበው? ልክ እዛ ሄደው በትቦ በኩል ሲያልፉ ገብተው እንዲሞቱላቸው። አላህ የውስጣቸውን ስለሚያውቅ የነሱ ስራ እኮ ሁልጊዜ يأمرون ያዛሉ፣ بالمنكر በመጥፎ ያዛሉ፣ وينهون ይከለክላሉ፣ عن المعروف ከመልካም ነገር ደግሞ ይከለክላሉ፣ ويقبضون أيديهم እጆቻቸውን ደግሞ ሰደቃ ከመስጠት ይሰበስባሉ። نسوا الله አላህን ረሱ፣ ሞቶ መቀስቀስን ረሱ። ውስጥና ላያቸው ተለያየና فنسيهم አላህም ለራሳቸው ተዋቸው፣ ቅጣታቸው ነው። إن المنافقين መናፍቃን እኮ هم الفاسقون እነሱ እኮ ናቸው አመፀኞቹ አለ። وعد الله አላህ ቀጠሮን ቀጥሯል፣ ቃል ገብቷል። ለአማኞቹ የገባው ቃል ነበር አይደለ? ለሙናፊቆቹ ደግሞ ሊዘረዝራቸው ነው። وعد الله አላህ እኮ ቀጠሮን ይዟል። المنافقين والمنافقات ወንድ መናፍቃንና ሴት ሙናፊቅን፣ والكفار ከሃዲያንንም ጨምሮ نار جهنم የጀሃነብን እሳት ቀጥሯቸዋል። خالدين فيها እነሱም ዘውታሪ ሲሆኑ፣ هي حسبهم እቺ እኮ ናት የምትመጥናቸው የምትገባቸው የጀሃነም እሳት ናት አለ። ولعنهم الله አላህ መርግሟቸዋል እኮ። ولهم ለነሱ እኮ عذاب مقيم አሳማሚ የሆነ ዘውታሪ ቅጣት እኮ አለላቸው። ስለ አማኞች ባህሪ ግን ሲገልጽ አላህ ምን አለ? ፍሰቱ እየወረደ ስለሆነ አንቀጹ ላይ والمؤمنون والمؤمنات ወንድ አማኞችና ሴት አማኞች بعضهم ከፊሉ أولياء بعض የከፊሉ ረዳት ነው። ወንድ ለወንድም ይሁኑ ወንድ ለሴትም ይሁኑ አላህ በሚታዘዝበት ነገር ላይ አደራ አደራ ይባባላሉ። አላህ በሚታመጽበት ነገር ላይ እንተው ይላሉ። ይሄው ባህሪያቸውን ሲገልጽ ምን አለ? አውሊያ ወዳጅ ረዳት እኮ ናቸው እርስ በእርስ። يأمرون بالمعروف በመልካም ያዛሉ፣ وينهون عن المنكر ከመጥፎም ይከለክላሉ፣ ويقيمون الصلاة ሰላትን ደግሞ መስፈርቷን ጠብቀው ያቋቁሟታል፣ ويؤتون الزكاة ዘካንም እንደዚሁ ይከፍላሉ ወቅቱን ጠብቀው ለሚገባው ሰው፣ ويطيعون الله ورسوله አላህና መልእክተኛውንም ይታዘዛሉ። أولئك እነሱን እኮ سيرحمهم الله አላህ ያዝንላቸዋል። እኛ እዚች ምድር ላይ ስንንቀሳቀስ የእሱን እዝነት የሚያስገኙ ነገሮችን ነው ከስር ከስር እየተከታተል ልንሰራ የሚገባው። በዚህ ባህሪ የተገለጹትን ሰዎች አላህ ራሱ ሲገልጻቸው ምን አለ? أولئك እነሱ እኮ سيرحمهم الله አላህ ያዝንላቸዋል። إن الله አላህ እኮ عزيز حكيم አሸናፊና ጥበበኛ ነው። ከዛ በኋላ የትኛው አንቀጽ መጣ? መጀመሪያ ዳዕዋዬን ሲጀምር ያነበብኩላችሁ وعد الله አላህ እኮ ቃል ገብቷል። ለሙናፊቆችም ቃል እንደገባው ለአማኞቹም المؤمنين والمؤمنات ለወንድ አማኞችና ለሴት አማኞች جنات ጀነት አለላቸው تجري ሚፈስ የሆነ من تحتها ከጀነት ስር الأنهار ወንዞች ሚፈሱባት خالدين فيها ዘውታሪ ሲሆኑ ومساكن طيبة መልካም መኖሪያ ቤቶች እኮ ተዘጋጅቶላቸዋል። في جنات عدن ዘውታሪ በሆነችው ጀነት ላይ ورضوان من الله أكبر ከአላህ የሆነው ውዴታ ግን ይሄን ሁሉ ነገር የሚበልጥ ነው። ذلك ይህም እኮ هو الفوز العظيم ትልቁ እድል ማለት ይሄ ነው፣ ትልቁ ስኬት ማለት። የአላህ ባሪያዎች ሆይ፣ አላህ በዚህ አንቀጽ ምን ነገረ? ሰው ልጅ ከእሳት ተጠብቆ ጀነት መግባቱ ትልቅ እድል ነው ተብሎ ተነግሮናል አይደል? እዚች አንቀጽ ላይ ግን አላህ ምን አለ? ጀነት ገብታችሁ አለ ከሚባል ከምትጠቃቀሙት ነገር በጠቅላላ የኔ ውዴታ እናንተ ላይ መስፈኑ ይሄን አቻ የሚደርሰው ጸጋ የለም። ሐሰን አልበስሪ ምን ይላሉ? አላህ አንድም ባሪያ ጀነት ላይ ገብቶ ሲወዳቸው አሉ ልባቸው ውስጥ ሰርጾ ከሚገባው አለ የሚባል ደስታ ውስጥ እንደዚህ ደስታ የለም አሉ። እስቲ ዛሬ አስቡት። እንሰራለን፣ እንመጣለን፣ አዛን ይላል፣ መስጂድ እንገባለን። ኢቃማ አይባልም እንዴ? አላህ የለንማ። የሩቅ ዓለም እንዳለ ሞተን የምንቀሰቀስበት። ምክንያቱም እሱ ከተቆጣብን ወዴት ነው የምንሄደው ወንድሞቼ? ፈአንዘርቱኩም ናረን ተለዛ፣ አጥንትና ስጋን የሚለያይ የሆነ እሳት እንዳለ ተነግሮናል። ወደዛ ነው የምንሄደው።
ስለዚህ ስንቶቻችን ናችን አላህን ምን ብለን የለመንነው? اللهم إنا نسألك رضاك፣ አላህ ሆይ ያንተን ውዴታ በአንተ እንድወደድ እለምንሃለሁ። ምክንያቱም ስለ ዱንያ ለምነን እናውቃለን፣ ሌሎች ዱዓዎችን ብለን እናውቃለን። ስላልተማርን ግን ይሄው እንዲህ የመሰሉ አንቀጾች አምልጠውናል። ሰው ጀነት መግባቱ ብቻ ሳይሆን ሊያሳስበው የሚገባው ትልቁ ጸጋ እዚህ ምድር ላይ ሆኖ ሊያስደስተው የሚችለው ጉዳይ ሁሉ የትኛው ነው? በአላህ መወደድ ነው። ሐዲቶቹ ይመጣሉ በአላህ ፍቃድ። እዚህ ምድር ላይ ሆኖ አንድ ሰው ይወደዳል። ሞት አፋፍ ላይ ሆኖ ይወደዳል። ሞቶ ተቀስቅሶ ይወደዳል። መልካም እስከሆነ ድረስ እዚህ ምድር ላይ እንዴት ይወደዳል? ሐዲቱ ይመጣል። ሞት አፋፍ ላይ ግን ካስታወሳችሁ يا أيتها النفس الطيبة اخرجي إلى مغفرة من الله ورضوان። መለከል መውት ነው ይሄንን የሚለው። አንድ አማኝ አጠገብ ይቀመጥና ነብሱን ሊያወጣው ሲል ራሱ ነብሷን በዚህ በአስገራሚ በሆነ ጥያቄ ነው የሚጠይቃት። يا أيتها النفس፣ አንቺ ነፍስ ሆይ፣ الطيبة የተዋብሽ መልካም የሆንሽው ነፍስ ሆይ፣ اخرجي ውጪ፣ إلى مغفرة ወደ ምህረት፣ من الله ከአላህ ወደ ሆነ ምህረት ውጪ ብቻ ነው። ورضوان በሱም ልትወደጂ ነውና ውጪ፣ የምድራዊ ዓለምሽን ጨርሰሻል። መለከል መውት አሉ ነቢዩ ሰለላሁ ዐለይሂ ወሰለም እጁ ላይ አያቆያትም አሉ። ወዲያውኑ ፊት ለፊቱ ላሉ ጭፍራ መላኢካዎች ይሰጣቸዋል። አንድ መላኢካም አይደለም የሚመጣው የአማኝን ነፍስ ለመውሰድ። ከጀነት የሆነ ከፈን ሐኑጥ የተባለ የጀነት ሽቶ የተርከፈከፈበት ይዘው መጥተው ነብሷን ይቀበሏታል። ወደ ሰማይ ቤት ይሄዳሉ። ገና የመጀመሪያውን ሰማይ ሳያልፉ የማናት እቺ ያማረች ነብስ ተብሎ ይጠየቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይዘውት የሚሄዱት መላኢካዎች ምን ይላሉ? ፉላን ኢብን ፉላን፣ እገሌ የገሌ ልጅ እኮ ነው ይሄ ይባላል። የመጀመሪያው ሰማይ ይከፈትላቸዋል። ሁለተኛውም ሰማይ ላይ እንደዚሁ ይጠየቃሉ። ምክንያቱም መላኢካዎች በጠቅላላ የት ነው የሚኖሩት? ሰማይ ቤት አይደል? ሰባት ሰማይ ተከፍቶላት ያቺ የአማኝ ነፍስ ከሄደች በኋላ فينادي المنادي من السماء፣ ከሰማይ ቤት ላይ ተጣሪ ይጣራል። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى ይባላል። منها خلقناكم ከአፈር እኮ ፈጠርናችሁ፣ وفيها نعيدكم ተመልሰን ደግሞ አፈር ውስጥ እናስገባችኋለን። وفيها نخرجكم تارة أخرى ተመልሳችሁ ደግሞ ከአፈር ትወጡና ራቁታችሁን ሆናችሁ ትቀሰቀሳላችሁ። ሰባት ሰማይ ካቋረጠ በኋላ ነብስ ትመለሳለች። ቤተሰብ ወስዶ ሬሳውን መሬት ላይ ያስገባዋል። ከሰማይ የመጣችው ነብስ ደግሞ ምን ትደረጋለች? ከዛ ሬሳ ጋር ትደባለቃለች። ጥያቄውን ይጠየቃል። በሚጠየቅ ጊዜ አጋዡ እዚህ ምድር ላይ ሲያግዘው የኖረው ጌታ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة እንዳለው يثبت الله አላህ እኮ ያጸናል። እነማንን? እነዛ በሱ አምነው የእሱን ትእዛዛት ሲፈጽሙ የነበሩት ሰዎችን ሞት አፋፍ ላይ በሸሃዳ እንዳጸናቸው፣ በተውሂዱ እንዳጸናቸው ቀብር ውስጥም ገብተው ያጸናቸዋል። ሶስቱን ጥያቄ ይጠየቃሉ፣ ሶስቱንም ይመልሳሉ። ከዛ በኋላ ምን ብለው ይለምናሉ? እዛው ቀብር ውስጥ እያሉ يا ربي ጌታዬ ሆይ أقم الساعة ቅያማን አሁኑኑ አቁምልኝ። ቀብር ላይ ሆኜ ይሄንን የጀነት ጸጋ ዛሬ ካፈሰስክብኝ ቶሎ ቅያማ ይቁምና የመጨረሻ ዓለም ላይ ደግሞ ቤቴ ገብቼ ጀነትን ልቀማጠል ይላል። ከሃዲውን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? يا أيتها النفس الخبيثة፣ አንቺ የተረገምሽ መጥፎ ነፍስ ሆይ ውጪ ወደ ጌታሽ ቁጣ ትባላለች። እየተሰቃየ ይወጣል። ከዛስ በኋላ ምን ያጋጥመዋል? ከፈኑ የእሳት ነው። በእሳት ተከፍና ነብሷ ገና የመጀመሪያው ሰማይ ላይ ሳይደርሱ የማናት እቺ ምትገማ ምትከረፋ ነብስ ይባላል። እገሌ የገሌ ልጅ ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ይሄንን አያ ቀሩ፣ لا تفتح لهم أبواب السماء የሰማይ በር አይከፈትላቸውም አሉ። አማኙ እዚህ ምድር ላይ ልዩነት እንደነበረው ሰባት ሰማይን ነፍሱ እንዳስከፈተችው ከሃዲው ግን لا تفتح አይከፈትለትም። أبواب السماء የሰማይ ቤት በሩ እንኳን አይከፈትላቸውም። የአላህ ባሪያዎች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن أبي سعيد الخدري رضي الله عنه قال: قال النبي صلى الله عليه وسلم: إن الله يقول لأهل الجنة ጀነት ካስገባቸው በኋላ የጀነትን ሰዎች አላህ ምን ይላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ يا أهل الجنة እናንተ የጀነት ነዋሪዎች ሆይ ይላቸዋል። فيقولون እነሱም ይላሉ لبيك ربنا وسعديك፣ ጌታችን ሆይ መርሃባ እሺ ብለን መተናል ይሉታል። ጀነት ውስጥ ገብተው والخير في يدك አለ የሚባል መልካም ነገር በጠቅላላ ባንተ እጅ ስር ነው ይሉታል። فيقول ጌታችን ይላል هل رضيتم ወደዳችሁን? በተስተናገዳችሁት መስተንግዶ ገና ሲገቡ መላኢካ ነው የሚያስተናግዳቸው። ادخلوها بسلام በሰላም ግቧት እያለ ተመቻችሁ ሆይ መብሉ መጠጡ አለ የሚባለው ጸጋ هل رضيتم ማለት ምን ማለት ነው? ጥያቄው ወንድሜ ወደዳችሁን? ጠያቂው ማን ነው? ተጠያቂዎቹ ማን ናቸው? የጸጋው ባለቤት ይጠይቃል ሁሉን አዘጋጅቶ ወደዳችሁን በመስተንግዶ ይላቸዋል። የእነሱ መልስ ምን ይሆናል? فيقولون ይላሉ وما لنا لا نرضى يا رب ጌታችን ሆይ ማንወድበት ምን ምክንያት አለን? وقد በእርግጥ أعطيتنا ሰጥተህናል እኮ ما لم تعط أحدا من خلقك ከፍጡራኖችህ ለማንም ያልሰጠኸው ለእኛ ሰጥተህ ስታበቃ እንዴት ነው ማንወደው ይሉታል። ከእሳት ተጠብቀው እሳት ጀነት ስለገቡ فيقول አላህ ይላል ألا أعطيكم أفضل من ذلك አልሰጣችሁምን አሁን ካላችሁበት ጸጋ ሁሉ የሚበልጥ የሆነን? فيقولون ይላሉ يا رب ጌታችን ሆይ وأي شيء أفضل من ذلك ደግሞ ምን ከዚህ ሊበልጥ የሚችል ጉዳይ ይመጣል? فيقول رب العالمين ይላል أحل عليكم رضواني ውዴታዬን በእናንተ ላይ ሐላል አድርጌዋለሁ። فلا أسخط አልቆጣባችሁም عليكم በእናንተ ላይ بعده أبدا ከዚህ በኋላ መቼም ቢሆን አልቆጣባችሁም ይላቸዋል። እዚህ ምድር ላይ አማኝ መች ነፍሱን አምኗት ያውቃል? አማኝ ነፍሱን አምኖ ያውቃል? ወንድሞቼ ተቆጣብኝ ወይ ተበላሽቶብኝ የሆነው እስራኤል እያለ ይፈራል አይፈራም? ጀነትም ገብተው አብልቶ አጠጥቶ خالدين فيها ካለ በኋላ ሊጨምርላችሁ ይላቸዋል። እስካሁን ካላችሁበት አቻ የሌለው የዚህ መስተንግዶ ባለቤት ከዚህ በኋላ ወዶላችኋል፣ እናንተንም ወዷችኋል። አንድ መቼም ቢሆን አልቆጣባችሁም። ከዚህ የበለጠ ጸጋ አለ ወንድሞቼ። እኛ እኮ ሲጀምር አላህን መናፈቅ ስላቃተን እኮ ነው በአምልኳችን መጠቀም ያቃተን። አላህን የናፈቀ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ ሊቃ አላሂ አላህን መገናኘት የወደደ የናፈቀ ሰው አሐበ አላሁ ሊቃአህ አላህም እሱን መገናኘት ይወዳል አሉ። መን ከሪሃ የጠላ ሰው ሊቃ አላህ አላህን መገናኘት የጠላ ሰው አላህም ከሱ ጋር መገናኘት አይፈልግም። ወንድሞቼ መቼ ነው የናፈቅነው ጌታችንን? እዚህ ምድር ላይ ሳናይ እኮ ነው ያመለክነው። አምልኮው ለምን አልጣፈጠንም? ሞቼ ተቀስቅሼ ከእሳት ወጥቼ ጀነት ገብቼ ጌታዬን ላየው ነው ወይ? አነስ ኢብን ማሊክ ምን ይላሉ ረዲየላሁ ዐንሁ? ጁማአ ጁማአ አላህ ሂጃቡን ያነሳውና ለፍጡራኑ ይገለጻል ጀነት ውስጥ አሉ። እንዲህ አይነት ጸጋ አለ። አይሻ ምን ትላለች? عن عائشة قالت فقدت አጣኋቸው እኮ رسول الله صلى الله عليه وسلم የአላህን መልእክተኛ አጣኋቸው ማታ ላይ من الفراش ከፍራሼ ላይ እጄን ስዳብስ አጣኋቸው አለች። فوضعت يدي على بطن قدميه ሁለት እግሮቻቸው ላይ እጄ ያረፈች አለች። وهو في السجود وهو في المسجد የቤቱን ጥበት ነው የሚያሳየ። የእሷ ቤት ከመስጂዱ ጋር የተጣበቀ አልነበር? ሌሊት ሊሰግዱ ሲነሱ እግሬን እንዲዞር ያደርጉት ነበር ብላለች በሌላ ሐዲስ። አጣኋቸውና ፍራሼ ላይ እጄን ስሰነዝር አለች የማናችንም እግር ሁለቱ ስንረግጠው ሱጁድ ላይ ወዴት ነው የሚሆነው? ወደ ቂብላ አይደል? ሁለቱንም ዳበሰች ወደ መስጂድ ሆነው እግሮቻቸው وهما منصوبتان እግሮቻቸው የተተኮሉ ሆነው وهو يقول የአላህ መልእክተኛ ሱጁድ ላይ ሆነው እንዲህ ይላሉ፣ اللهم አላህ ሆይ أعوذ እጠበቃለሁ برضاك ባንተ ውዴታ እጠበቃለሁ من سخطك አደራ በውዴታህ ከቁጣህ እጠበቃለሁ አሉት። መውደድም መቆጣትም ሁለቱም የሱ መገለጫዎች ስለሆኑ أفضل الخلق عند الله على الإطلاق ከፍጡራኑ አላህ ከፈጠረው በጠቅላላ እሳቸውን የሚያክል የለም። ከመሆኑ ጋር ተደፍተው ምን ብለው ይለምኑታል? اللهم አላህ ሆይ أعوذ እጠበቃለሁ برضاك በውዴታ من سخطك ከቁጣህ እጠበቃለሁ፣ وبمعافاتك በይቅር ባይነትህ ደግሞ من عقوبتك እኔን ከምትቀጣኝ እቆጠባለሁ ወይም እጠበቃለሁ። وأعوذ بك منك ካንተም በአንተ እጠበቃለሁ፣ አንተ እኔን ከምትቀጣኝ በአንተ እዝነት እጠበቃለሁ። لا أحصي ثناء عليك ለአንተ የሚገባህን ማወደስ ማምለክ እኮ በሚገባህ መጠን ማድረስ አልችልም አሉት። ከሳቸው ወዲያ አምላኪ ደግሞ ተገኝቶ ምን አሉት ሲጨርሱ ዱዓውን? አንተ ከማ አትነይተ ዐላ ነፍሲክ፣ አንተ ነፍስህን ባወደስክበት ልክ እንጂ እኔ እኮ አንተን የሚገባህን ያህል ላወድስህ አልችልም፣ አልደርሰውም አሉ። የአላህ ባሪያዎች ሆይ፣ ይሄን ውዴታ ግን ከማግኘት የሚያዘናጉን ነገሮች አሉ ዱንያ ላይ። አላህ ምን ሲል ጠቀሳቸው? ሱረቱ አሊ ኢምራን ላይ زين للناس ለሰው ልጆች ተጌጠላቸው፣ حب الشهوات ስሜትን መውደድ፣ من النساء ሴት ትወዳላችሁ አለ። መውደዱ አይደለም ችግሩ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ከዚህ ከዱንያችሁ እኮ ሁለት ነገር ነው እኔ ዘንድ በጣም የተወደደው አሉ፣ ሴትና ሽቶ አሉ። ትልቁ ጥያቄ የሚመጣው እቺ ሴት ያገባሃት ሴት ከአላህ አምልኮ ምታግድህ ከሆነ ነው እንጂ ከእሷ ጋር መጫወቱ፣ አብሮ መተኛቱ፣ መብላት መጠጣቱ ራሱ አምልኮ ነው እንዳይረሳ። ነገር ግን ከአላህ ምታጣላህ የአላህን ሕግ የምታስጥስህ ከሆነ ያኔ ነው ፈተና የተባለችው። زين للناس ለሰው ልጆች ተጌጠላቸው፣ حب الشهوات ስሜትን መውደድ፣ من النساء ከሴት፣ والبنين ከልጆች፣ والقناطير المقنطرة من الذهب والفضة ከወርቅና ከብር ጌጥ፣ والخيل المسومة የተሾመች ኮርቻ የተስተካከለላት ፈረስ ሸወደቻችሁ፣ والأنعام እንስሳትም ሸወዷችሁ፣ والحرث አዝርቶቻችሁንም እያያችሁ ሰላት አዛን ብሎ አዝርቶቻችሁ ጋር የምትቀመጡ ከሆነ ذلك متاع الحياة الدنيا ይሄ እኮ የዱንያ መጠቃቀሚያ ብቻ ነው። وإن الآخرة هي دار القرار ለአኼራ ግን ብትሰሩ እቺን ጠፊዋን ዓለም ትታችሁ ዘላለም የሆነ ዓለም አለ። والله عنده አላህ እኮ እርሱ ዘንድ حسن المآب መልካም መመለሻ እኮ አለ። ከዛ በኋላ አላህ ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም? ቁል በላቸው አንተ መልእክተኛችን ሆይ አኡነቢኡኩም አልነግራችሁምን? ከላይ የተጠቀሱት ማዘናጊያዎች በጠቅላላ አያዘናጓችሁ። ቢኸይር ሚን ዛሊኩም ከተጠቀሱት ማዘናጊያዎች ሁሉ በጠቅላላ በላጭ የሆነውን ነገር አልነግራችሁም ወይ? ሊለዚነ ተቀው ዐንደ ረቢሂም እጌታቸው ዘንድ እሱን ለሚፈሩ ለሆኑት ጀናቱን ጀነት እኮ ተዘጋጅታለች፣ ተጅሪ የሚፈስባት የሆነ ሚን ተሕቲሃ ከስሮቿ አልአንሃር ፈሳሾች፣ ኻሊዲነ ፊሃ ዘውታሪ ሲሆኑ፣ ወአዝዋጁ ሙጠሀረቱን ንጹህ የተደረጉ ሚስቶችም እኮ ተቀምጠውላቸዋል። ወሪድዋኑ ሚነላህ ከአላህ የሆነም ውዴታ፣ ወላሁ በሲሩን ቢልዒባድ አላህ እኮ ባሪያዎች የሚሰሩትን ስራ ሁሉ በጠቅላላ ተመልካች ነው። ቀጠለና ሌላ አንቀጽ ላይ አላህ ምን አለ ሲዘረዝር ባህሪያቸውን? አለዚነ እነሱ እኮ የቁሉን የሚሉ እኮ ናቸው፣ ረበና ጌታችን ሆይ ኢነና አመና እኛ እኮ አምነናል፣ ፈግፊር ለና ማረን፣ ዙኑበና ወንጀሎቻችንን፣ ወቂና ጠብቀን፣ ዓዛበ ናር አሳማሚውን እሳት። አሷቢሪነ ታጋሾች እኮ ናቸው፣ ወሷዲቂነ ሁለተኛ እውነተኞች ናቸው፣ ቃኒቲነ ታዛዦች እኮ ናቸው፣ ወልሙንፊቂነ በአላህ መንገድ ላይ ደግሞ የተጠየቁትን ሁሉ ይሰጣሉ። የመጨረሻ ባህሪያቸውስ ወልሙስተግፊሪነ ቢልአስሓር የሌሊቱ የመጨረሻ ክፍል ላይ ቁጭ ብለው ሌይል ሲሰግዱ ደግሞ አድረው ከዛ ጠዋቱ ክፍለ ጊዜ ላይ ማረን እያሉ ደግሞ ይለምኑታል። ይኸው አልሙስተግፊሪነ ቢልአስሓር። ለዛ ነው ውትር ሰላትን የቸገረው ሰው ወይ ቀን የሚቸገር ሰው ብቻ ካልሆነ በቀር ለሱ የሚወደድለት መቼ ነው? ሌይል ተነስቶ ከዛ የሌሊቷ መጨረሻ ላይ ውትርን ከጨረሰ በኋላ ቁጭ ብሎ እስትግፋር እንዲያደርግ በዚህ አንቀጽ መሰረት ታዘናል። የአላህ ባሪያዎች ሆይ እስካሁን ያለውን የአላህ ውዴታ ስንጠቀልለው በሁለት ጉዳዮች ላይ እናስረዋለን። አንደኛው የአላህን ውዴታ መፈለግ ኢብቲጋአ ሪድዋኒላህ የአላህን ውዴታ መፈለግ፣ ሁለተኛው የአላህን ውዴታ መከታተል። እንዴት ነው ያ ውዴታ የሚገኘው? ሁለቱ ደግሞ ተሽከርክረው የሚመጡት ምንና ምን ላይ ነው? ኢኽላስና ሙታባአ ላይ ነው። ኢኽላስ የሌላት ስራ አላህ ዘንድ ተቀባይም አትሆንም፣ አትወደድም፣ ባሪያውም አይወደድም። አላህ እኛን ሊወደን ደግሞ የሚችለው ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻና ብቻ ሲሰራ ብቻ ነው። የመጀመሪያው ሲብራራ የትኛው ውዴታን መፈለግ የሚለው አላህ ምን አለ? ወሚን ናሲ ከሰዎች እኮ አሉ መን የሽሪ ነፍሰሁ ነፍሱን የሚሸጥ ሰው አለ አለ። ምን ለማግኘት? ኢብቲጋአ የሚፈልግ ሆኖ መርዳቲላህ የአላህን ውዴታ ፈልጎ ነፍሱን ይሸጣታል። ጅሃድ ላይ ወጥቶ ነፍሱን አስረክቦ ይመጣል። ወላሁ አላህ እኮ ረዑፉን ቢልዒባድ በባሪያዎቹ ላይ እኮ ሩህሩህ ነው። ውዴታን ለመከተል የሚለው ደግሞ ማስረጃችን አፈመን ተበዐ ሪድዋን አላህ የአላህን ውዴታ የተከተለ ሰው ከመን ባአ ቢሰኸጢ ሚነላህ የአላህን ቁጣ እንደተከናነበው ሰው እኩል ናቸውን? ወመእዋሁ ጀሃነም የአላህ ቁጣ እኮ የወረደበት ሰው እኮ መኖሪያው እሳት ነው። ወቢእሰል መሲር መመለሻው ምንኛ ከፋች። የአላህ ባሪያዎች ሆይ ውዴታን መፈለግና መከተል ሁለቱም ወሳኝ ነገሮች ናቸው። አንዱ ከአንዱ ሊነጣጠል አይችልም። አዛንም ላይ ተነጣጥሎ አያውቅም። አሽሀዱ አን ላ ኢላሃ ኢለላህ ማለት ምን ማለት ነው? ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አምልኮዬም በጠቅላላ ልሰጠው የሚገባው ለሱ ነው። ወአሽሀዱ አሁንም እመሰክራለሁ ምድር ላይ አላህ ለማንም አልተገለጸም። ሰዎችን ይልካል፣ ከወንድ የሆኑ ለእያንዳንዱ ህዝብ መልእክተኛ ተልኳል። ለእኛ የተላከልን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን፣ አብዱሁ ባሪያው መሆናቸውን፣ አምልኮ ጭራሽ አይገባቸው፣ ወረሱሉሁ እሳቸው ባሳዩት መንገድ ብቻ ነው የሚሰራው። ምክንያቱም መልእክተኛ አድርጎ ነው የላካቸው። መልእክቱን እንዴት መቅረብ እንዳለበት ወደ ህዝቦች አስተላልፈዋልና። የመጀመሪያውን የሚያበላሸው ምንድን ነው? ሽርክ የተባለው ጉዳይ ነው። ሐዲስ አልቁድስ ላይ ከአባ ሁረይራ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃለ አላሁ ተባረከ ወተዓላ አላሁ ስብሓነሁ ወተዓላ ምን አለ? አና እኔ እኮ አግነ ሹረካ አን ሽርክ ለእኔ ተጋሪ ከሚኖረኝ የተብቃቃሁ ነኝ አለ። ሊአነሁ ላ ሸሪከ ለሁ ለሱ ተጋሪ የለውምና። መን አሚለ አመለን ስራን የሰራ ሰው አሽረከ መዒ ከኔ ጋር ያጋራ ገይሪ ከኔ ውጭ ያሉትን አካሎች ተረክቱሁ ወሽርከ ስራውንም ሰውየውንም እተዋቸዋለሁ አለ። ያሳለፍነው አንቀጽ ወዳጁ ማን ነው? ጀነት አስገቢው ማን ነው? እሳት አስገቢው ማን ነው? ወንድሞቼ አላህ ነው አይደል? እኛ ከአላህ ውጭ ስራችንን ወደ ማንም አካል ልናሳይ አይገባም። ከፍጡራን ማንም ይሁኑ ማን፣ ልብ በሉ፣ እዚህ ጋር የተጠቀሰው ትንሹ ሽርክ ነው። ትልቁንም ሽርክ ጠቅልሎ ይመጣል። አይደለም እየሄዱ ስግደትን ካላህ ውጭ፣ ሱጁድን ካላህ ውጭ፣ እርድን ካላህ ውጭ፣ መመካትን ካላህ ውጭ መስጠት ቀርቶ ስራዋ ለአላህ እየተሰራች ይዩልኝ ሲገባባት ራሱ አላህ ምን አለ? ሂሳብ ከፋዩ እኔ ተጋሪ የለኝ። ለምንድን ነው በስራዬ ላይ ሌሎች አካላቶች እንዲወዱላችሁ፣ እንዲያዩላችሁ፣ እንዲሰሙላችሁ የምትጥሩት? ስራውንም እናንተንም ትቻችኋለሁ አለ። የአላህ ውዴታ ደግሞ በፍጹም አትገኝም አላሁ ስብሓነሁ ወተዓላ ነቢዩን የላከበትን ዲን ሰለላሁ ዐለይሂ ወሰለም በመከተል ቢሆን እንጂ። ይህን ዲን ተመስጋኙ አላህ ሞልቶታል። ያልሞላ ቢሆን ለእኛ ቦታ ይሰጠን ነበር። ከዘመኑ ጋር እያልን እንድንጨምር፣ እቺ ከዘመኑ ጋር አትሄድም፣ እቺ ከዘመኑ ጋር ትሄዳለች እንድንል ይፈቀድልን ነበር። ነገር ግን አላህ ምን አለ? አልየውም አለ ዛሬ። መቼ ነው ያ ቀን? ሐጀተል ወዳ ይባላል። የመጨረሻ የነቢዩ ሰለላሁ ዐለይሂ ወሰለም የስንብት ሐጅ። ያቺን ሐጅ ነው የፈጸሙት። ምን አሉ? ኹዙ ያዙ፣ አኒ ከኔ፣ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ አሉ። ለአሊ ላ አልቃኩም ባዕደ አሚ ሃዛ ከዚህ ዓመት በኋላ ላላገኛችሁ እችላለሁ አሉ። የእውነትም አላገኙም ኡማቸው። ያቺ የመጨረሻ የመሞቻቸው ዓመት ስለነበረች አለ የሚባለውን አደራ ተናገሩ። ሐጁን ፈጸሙ። እንዴት እንደሚሰራ አሳዩ። ከዛም ይቺ አንቀጽ ወረደች። አልየውም ዛሬ አክመልቱ ለኩም ዲነኩም ሃይማኖታችሁን ዛሬ ሞላሁላችኋል። ከኛ የሚጠበቀው መከተል ብቻ ነው። ወአትመምቱ አለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጽሜዋለሁ። አዲስ የሚወርድ ጸጋ የለም። ወረዲቱ ወደድኩላችሁ፣ ለኩም ለእናንተ፣ አልኢስላም እስልምናን፣ ዲነን ከሃይማኖት በኩል። ኢማሙ ማሊክ ረሂመሁላህ ምን ይላሉ? ያን ቀን ይሄ አንቀጽ ሲወርድ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም። ያኔ ነው ልንቆም የሚገባው። ነቢዩ ሰለላሁ ዐለይሂ ወሰለምን ካልተከተል ቁርአኑን ዛቱን ብንይዘው እንጠማለን። በደንብ አስምሩልኝ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ምን አሉ? ለኡመቶቼ ምፈራላቸው ቁርአንንና ወተትን ነው አሉ። ያስደነግጣል አያስደነግጥም? ተናጋሪው ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ለኡመቶቼ ምፈራላቸው ቁርአንንና ወተትን ነው አሉ። ወፊ ሪዋየቲን በሌላ ዘገባ የኡመቶቼ መጥመሚያ ቁርአንና ወተት ነው አሉ።
ቁርአን ሰው ሊመራበት ነው አይደለም የወረደው ነው። ሰዎች ቁርአንን ይዘው የሚጠሙት መቼ ነው ወንድሞቼ? ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው አብራሩት። ሌላ የሚያብራራ ሰውም አያስፈልግም። የተዓለሙነ አልቁርአን አሉ፣ ቁርአንን ይማሩታል አሉ። የተዓወሉነ ቢገይሪ ማ አንዘለ አላህ፣ አላህ ካወረደው ውጭ ይተረጉሙታል አሉ። ትጠማለህ አትጠምም? ያኔ ትጠማለህ አትጠምም? ወንድሜ ምንን ነው ያስወገዱት ከቁርአን ላይ? አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? ሊቱበይነ ለሁም ልታብራራላቸው፣ ማ ኑዚለ ኢለይሂም ወደ እነሱ የተወረደላቸውን ቁርአን ሌላ የሚያብራራላቸው ሰው የለም ካንተ ውጭ ብሎ እሳቸውን ሾመ። አንቀበልም አሉ። ሙሽሪኮቹ የድሮዎቹ በዚህ በሁለት ተራራ መካከል ሰው አጥቶ ነው ወይ ይሄን አባት የሌለው ልጅ መልእክተኛ አድርጎ የሚልከው አሉ። በዚህ የተነሳ ምን ሆኑ? እነሱ ከሐቅ ወደ ኋላ ብለው እሳት ገቡ። ከዛ በኋላ የመጡት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን በስልት ነው ከድርሻቸው ማስወገድ የሚፈልጉት። ምን እያሉ? ቁርአንን እንጂ የምንቀበለው ሐዲትን አንቀበልም ይላሉ። አለ የለም ይሄ በሽታ በዚህ ዘመን ሞልተው ቁርአንዮች ይባላሉ። የእሳት ናቸው። እስልምና ውስጥም አልገቡም። እስልምና ውስጥ ለመግባት ያለ ነቢዩ ልትገባ አትችልም። ሰለላሁ ዐለይሂ ወሰለም ያለ ነቢዩ በፍጹም ልትገባ አትችልም። አንዲት ሴት መጣች አይሻን ልትጠይቃት ረዲየላሁ አንሃ። ምን ስትል? ለጾም ቀዷ አለው አለቻት። በምን የተነሳ? እኛ ሴቶች የወር አበባ ብንሆን የወሊድ ደም ላይ ብንሆን ጾም ካመለጠን ያመለጠንን ቀን ቀዷ እናወጣለን። ለምንድን ነው ሰላታችንን ቀዷ ማናወጣው አለቻት። የእሷ መልስ ምን ሆነ? ቀጥታ ምክንያቱም ቁርአን ላይ ስላላገኘችው ነው ይህን ጥያቄ የጠየቀችው፣ ጠያቂዋ ማለት ነው። እሷ ምን አለቻት? ሐዋሪጅ ነሽ ወይ አለቻት። ሐዋሪጆች ናቸው ሐዲት ማይቀበሉት። ሐዲት ቢቀበሉ ኖሮ ኡስማንን ለመግደል አልይን ለመግደል ብቅ ይሉ ነበር። ቁርአን ላይ ስለ ሶሃባዎች ጥቅል ስምና ባህሪያቸው ተገለጸ እንጂ ስማቸው ተጠቅሷል አልተጠቀሰም። ስለዚህ ከኋላ የመጡት መጡና ምን አሉ? ኡስማን መገደል አለበት አሉ። ሰይፍ ይዘው ገቡ። ቁርአን እንደነሱ የሚያነብ የለም። ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ሪሳላ ቁንጮ መሪ ተደርገው የተላኩት ቤት ውስጥ በተቀመጡበት ታፋቸው ተገልጧል። አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ኡስማን ሲገባ ሸፈኑት። ለምን ይሄን አደረጉ ተብለው ተጠየቁ። ኡስማንን እኮ አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል። ለዛ ነው አፍሬው ነው ታፋዬን የሸፈንኩት ያሉለትን ኡስማን ሁለት ሴት ልጃቸውን የዳሩለትን አንደኛዋን ዳሩት ሞተችበት፣ ሌላኛዋን ደገሙት ሞተችበት። ሁለት ሴት ልጃቸውን አንድ ነቢይ የዳረለትን ሰይፍ ይዘው ገቡ። ሰባት ቦታ ቆራርጠው ገደሉት። ቁርአንን ከነሱ በላይ የያዘ የለም። በእነሱ ቤት በቁርአን ጠመሙ አልጠመሙ? ጠመሙ አልጠመሙ? ወንድሞቼ ሐዲት ላይ ስለ ኡስማን ብዙ አንድን ዘመቻ 100 ግመል ወይንም 100 ፈረስ ከነስንቁ አስታጥቆ ተቡክ ዘመቻ ላከ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉለት? ኡስማንን ከዚህ በኋላ ምንም ነገር አይጎዳውም አሉ። ወደ አልይና አልይንም ሰው ነው የገደለው፣ ያውም ቁርአን ሐፊዝ የሆነ ሰው። እጅ ከፍንጅ ሲያዝ ምን አለ? ስትገሉኝ አለ ምላሴን ስለምፈልጋት ከስር ጀምሮ ቆራርጡኝ፣ አላህን እያወሳሁበት ልሙት አለ። ቁርአንን ይዞ ነው አይደለም የጠፋው ወንድሞቼ? ነው አይደለም ወንድሞቼ? ስለዚህ ነብዩ የሌሉበት እስልምና የለም። አህባሾቹን ሰምተናቸዋል አይደል? ምን ሲሉ መውሊድ የምን ሽርክ ነው ያለው ትላለህ አሉ። ቪዲዮ አለ ኢንሻአላህ ቅርብ ቀን ይሰራበታል። ነብዩ ልጅ አይሰጡም ልትል ነው ወይ አለ። ሹፍ ከዛ ምን አለ? ቁርአን ላይ ሊአሀበ ለኪ ጉላመን ዘኪያ ብሏት የለ ወይ ጅብሪል አለ። ልጅ ልሰጥሽ መጣሁ ብሏት የለ ወይ ለመርየም? ጅብሪል ይኸው ልጅ መስጠት ይችላል አለ። ኩፍር ነው አይደለም? ቁርአኑን ጠመመበት አልጠመመበትም? ቁርአኑ አንድ መላኢካ ወደ ምድር ሲላክ ሊያበስር ነው አይደለም? ዘከርያን يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا፣ ከዚህ በፊት ሞክሼ የሌለው የሆነ የህያ የሚባል ልጅን ልናበስርህ ነው የመጣ ነው አሉት እንጂ ጅብሪል ልጅ አይሰጥም። ሐታ ሚካኤል ማናቸውም ልጅ አይሰጡም። ልጅ መስጠት የማን ስልጣን? የአላህ ነው። ሐዲሱን ግን ተዉት። ሐዲሱን እርግፍ አድርገው ሲተዉት ለምን ተዳረጉ? ሁሉም የጥመት ሙድን አለ የምትለው እዚህ ምድር ላይ ዛሬ ለጥፋት የተዳረገው በምን የተነሳ ነው? የነቢዩን ድርሻ ሰለላሁ ዐለይሂ ወሰለም ገለል አድርጎ ይጥለዋል። ያኔ አላህም ይተወዋል ለነብሱ። ከዛ የሰይጣን መጫወቻ ይሆናል።
ስለዚህ ሊቱበይነ ለሁም ልታብራራላቸው፣ ማ ኑዚለ ኢለይሂም ወደ እነሱ የተወረደው፣ ኹዙ አኒ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ። አንድ ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ እኔ ስሰግድ እንዳያችሁት ስገዱ። ወቅቱን፣ ውዱ አደራረጉን፣ ወደ ቂብላ መዞሩን እያንዳንዷ ነገር የምትጠየቀው ከማን ነው? ነቢዩ በሰሩት መንገድ ብቻ ነው የሚሰራው ሰለላሁ ዐለይሂ ወሰለም። ዛሬስ ዓለም ላይ አለ የሚባለውን ጭቅጭቅ ይኸው የሚነሳው በምንድን ነው? ነቢዩ አልሰሩትም እያልከው ምን ይልሃል? መሻኢኾቻችን እኮ ችግር የለውም ብለዋል ይልሃል። አየኋል፣ ግልጽ ጥመት ነው አይደለም? ይሄ ጥመት ካልሆነ ምን ጥመት ሊሆን ይችላል? ጥርሳቸውን የወለቁት፣ ሴት ልጆቻቸው የተፈቱበት፣ ያ ሁሉ መከራ የደረሰባቸው እሳቸው ልትከተላቸው ካልሆነ በአቅላችን እኛ እንደፈለጋችሁ እኔን አምልኩኝ አለ እንዴ አላህ? አላለም። ተከተሉት አለ። እንዳዝንላችሁ ተከተሉት አለ። እንደወዳችሁ ተከተሉት አለ። አላህ ነጃ ይበለን ከዚህ ጥፋት። የአላህን ውዴታ ፈልጎ ነው ብዙ ሰው የሚለፋው። ክርስቲያኖችን አስመልክቶ አላህ ምን አለ? ባህታዊነትን አላህ ሳያዛቸው ነው የጀመሩት። ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ኢትባዕ ሪድዋንላህ። ባህታዊነትን አልጻፍንባቸውም አልደነገግንባቸውም ነበር አለ። እነሱ ግን አመጡት አለ። ምንን ፈልገው? የአላህን ውዴታ ፈልገው። ፈማ ረአውሃ ሐቀ ሪአያቲሃ ትክክለኛን ግንዛቤ ግን አልወሰዱም አለ። ነቢይ ለምን ተላከላቸው? እነሱ ባህታዊ ሆነው ቆሎ እየበላን ሴት አናገባ የሚሉ ከሆነ ካቶሊክ የሚባሉ ሰዎች አሉ የሉ? አናገባም ይላሉ። ዓለም ላይ አለ የሚባለው ሪፖርት እነሱ ላይ ነው። ቄሱ ሴት ደፈረ፣ ቄሱ ሕፃን ልጅ ደፈረ። አላህ እንድናገባህ ባህል አሉ፣ እንድንበላህ እንድንጠጣ አይደለ? እቺኑ በሽታ ነቢዩ ኡማ ላይ ሊገባ ተሞከረ። መጀመሪያ እሳቸው በህይወት በነበሩበት ዘመን አይሻ ጋር መጡ ረዲየላሁ አንሃ። የእሳቸው አምልኮ ምን አይነት ይመስል ነበር ብለው ጠየቁ። ተነገራቸው። እሳቸው ማለት ሌሊት ይቆማሉ እንዲህ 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 ሲባሉ አራት ሰዎች፣ በሌላ ሪዋያ ሶስት ሰዎች ምን አሉ? የእሳቸው አምልኮ ያለፈው ወንጀላቸው ተምሮ የሚመጣው ወንጀላቸው ተምሮ ይሄን ከመሰለ አሉ፣ እኔ አለ አንደኛው ስጋ መቼም ላልበላ አለ። ስጋ አይደል ስሜት የሚቀሰቅሰው? ሁለተኛው ምን አለ? ሴት ላላገባ አለ። ሶስተኛው ምን አለ? ሁሌ ልጾም ላላፈጥር አለ። አራተኛው ምን አለ? ሁል ጊዜ ሌሊት ልቆም ላልተኛ አለ። ነቢዩ ሰለላሁ ዐለይሂ ወሰለም መጠጥ ጠጥተው ሰዎች ሲመጡ ግረፉት ብቻ ይላሉ እንጂ ሌላ ነገር አይሉም። ልክ እቺ ጉዳይ ስትነገራቸው ኹጥባ ሚንበር ላይ ወጡ። ምን አሉ? ከእናንተ ውስጥ አላህን ፈሪው ማለት እኔ ነኝ አሉ። አገባለሁ አሉ፣ እጾማለሁ፣ አፈጥራለሁ፣ እተኛለሁ፣ ተነስቼ እሰግዳለሁ፣ ስጋም እበላለሁ አሉ። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ። ከኔ ፈለግ ያፈገፈገ ሰው ከኔ አይደለም አሉ። ከእሳቸው ካልሆነ ከማን መሆን ይፈልጋል? አብዛኛውን ቢድዓ እዩት አገራችን ላይ የሚሰራው ሰበቡ ምንድን ነው? ወደ ዲን ለመጠጋት ብለው ነው አይደለም? ሰዎች መስጂድ ውስጥ ጫት እየቃሙ ያሉት በዚህ ዘመን። ድሮ መስጂድ ማንም ጫት አይደፍረውም ነበር ድሮ። አሁን ባለንበት ዘመን መስጂድ ውስጥ ጫት እየተቃመ ፎቶዎች እየተለቀቁ ነው አይደለም? ያውም እኮ እኛ አይደለም የምናነሳባቸው፣ እነሱ ዲን ብለው ስለወሰዱት ረከቦቱን፣ ማጨሻውን፣ ጫቱን አንስተው በሚዲያ ይለቁታል። ይሄ ነው ነባሩ እስልምና ይላሉ። እስልምናን እያፈረሱ። እስልምና ከጥንቆላ ስራ የጸዳ ነው። ጠንቋይ ነው አይደለም? ከማጨሻ ከጀበና ከጫት ጋር ማይላቀቀው ጠንቋይ ነው አይደለም? ነው። ስለዚህ ዲኑን ለማፍረስ መጡ። ምን ብለው? አላህ ይወደናል ብለው። አላህ ምን አለ? እንደማይወዳቸው ሲናገር፣ የእሱ ውዴታ በምን እንደምትገኝ ሲናገር፣ ቁል በላቸው አንተ ነብያችን ሆይ፣ إن كنتم ከሆናችሁ፣ تحبون الله እንደምትሉት የእውነት አላህ የምትወዱት ከሆነ፣ فاتبعوني እኔን ተከተሉኝ በላቸው። እኔ ልወዳቸው የምችለው አንተን ዱካ በዱካ ሲከተሉህ ብቻ ነው፣ ሳይቃረኑህ ነው አለ። ይህን ካደረጉ يحببكم الله አላህ ይወዳቸዋል። እኛ እሱ መውደዳችን ነው የሚያሳስበው ወንድሞቼ፣ ወይስ እሱ እኛን መውደዱ? እሱ እኛን መውደዱ አይደል? ምክንያቱም እኛ እሱን እንወዳለን ብለን እሱን በሚገባው መልክ ላናመልከው እንችላለን። ነገር ግን የእሱ ውዴታ ይመጣ ዘንድ ነቢዩ ባሳዩህ መንገድ ሰለላሁ ዐለይሂ ወሰለም ትሰራለህ፣ የእሱ ውዴታ ይረጋገጣል። መች ውዴታ ብቻ፣ ወየግፊር ለኩም ይምርላችኋል፣ ዙኑበኩም ወንጀላችሁን። ወላሁ አላህ እኮ ገፉሩ ረሒም መሐሪና አዛኝ ነው። ፉደይል ኢብን ዒያድ የተባሉ ታላቅ ዓሊም ነበሩ። ስለዚህ ዓሊም ሰውዬ አንዲት ነገር ላንሳ። ወደ ዲን ከመግባታቸው በፊት የታወቁ ሌባ ነበሩ። አገር ያወቀው ፀሐይ የሞቀው የሚባል አለ አይደል? ሽፍታም ነበር። ድፍን የሚያልፍ ቅፍለት በጣም ጉልቤ ከመሆኑ የተነሳ አስቁሞ ብቻውን መዝረፍ ይችል ነበር። ሰው ቤት ገባ በማታ ሊሰርቅ። ሲገባ ሰዎቹ ሌሊት ተነስተው ቁርአን እየቀሩ ነው። አንዲት አንቀጽ ህይወቱን ቀየረችው። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ألم يأن للذين آمنوا ለነዚያ ላመኑት ወቅቱ አልደረሰምን? أن تخشع قلوبهم ልባቸው ልትፈራ ከአላህ ወደ ተወረደው ቁርአን ሞቶ በመቀስቀስ ልትፈራ የአማኞች ልብ አልቀረበችምን ሲባል ለሌብነት በገባበት ቤት በላ ቀርባለች እንጂ አለ። ሌብነቱን ተወ። ቀጥታ መካ ገባ፣ ሐረም ገባ። ሂዱ check አድርጉ፣ የቀሩ ሰዎች ያውቁታል። ፉደይል ኢብን ኢያድ የማይባል ሳዕዲ ላይ ሂዱ፣ ኢብን ከሲር ላይ ሂዱ፣ አሉ የሚባሉ የተፍሲር መዛግብት ላይ ፉደይል ይሄም ብሎ ፉደይል ይሄም ብሎ አንዲት አንቀጽ የሰው ህይወት ትቀይራለች። ለዛ ነው ዳዕዋ የሚያደርጉ ሰዎች ከነሱ ተስፋ መቁረጥ በፍጹም ሊገኝ አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት ሰዎች መሃል ነው የተላኩት? ሰው እኮ ሽርኩ እንዳለ ሆኖ ከኩፍር በላይ መቼም ወንጀል ባይኖርም ሴት ልጅ ተሰጠኝ ብለህ መሬት ቆፍረህ እነ ህይወቷ ትቀብራለህ እንዴ? እንዲህ አይነት ሰዎች ነበሩ። ሌላ አጸያፊ ባህሪያቸው ወንድ ወንድ ካሰኘው ነገር ውስጥ አንዱ የእሱን ሴት ሌላ ሰው ሲጋራበት ይፈልጋል አይፈልግም? አይሻ ምን ትላለች ረዲየላሁ አንሃ? በመሀይምነት ጊዜ ሲሰሩ ከነበሩ ጉዳዮች ውስጥ አለች አንድን ሴት 10 ወንዶች በአንድ አዳር ገብቶ ይገናኟታል አለች። ካረገዘች ስትወልድ ልጅ አዋቂ የሚባሉ ሰዎች አሉ። 10ሩም ሰዎች ይደረድሩና እያመጡ እንዲህ እያደረጉ ሰውየውን እያስተያዩ ይሄ ያንተ ነው ብለው ይሰጡታል። እንዲህ አይነት ከእንስሳ የዘቀጡ የነበሩ ሰዎችን በላኢላሃ ኢለላህ ጠሯቸው፣ በአኼራ ጠሯቸው። ዛሬ ቁርአን ይነበብብናል። በአመት አንዴ ከተነገረ ሰው ይለወጣል? ንገሩኝ እስቲ ንገሩኛ። ሰው በአመት አንዴ ረመዳን ላይ ተነግሮት ህይወቱ ይለወጣል? አባት በልጁ ላይ አንድን ነገር እንዲተውለት ከሺህ ጊዜ በላይ ይመክራል አይመክርም? እኛ በመካከላችን መመካከር የለም። የእውነት ብንመካከር ኖሮ ስንቱ ሰው ከገባበት መጥፎ መንገድ ይወጣ ነበር። ዛሬ ግን ጃለስካ በያ በሙድሽ አንገባም ነው አይደለም? ይሄ በተጨባጭ በሰው ሙድማ አታጨናንቀን። በራስ አየር ላይ ተንሳፈፍ። በቃ ተወና ትቼሃለሁ። በቃ peace peace። ዳኢዎቹ አፋቸውን እንደዚህ ባይሉ ህዝቡን ትተውታል። የዳኢ ስራው ምንድን ነው ንገሩኝ። ዳኢ የተባለበት ምክንያቱ ራሱ ምንድን ነው? አላህ ምን አለ? ومن أحسن አለ። ማን ነው ያማረ ሰው ዓለም ላይ ካሉ ሰዎች? ممن دعا إلى الله ወደ አላህ ከተጣራ ሰው የበለጠ። እንግዲህ ዓለም ላይ ካሉ ስራዎች በጠቅላላ እዚህ ምድር ላይ ወደ አላህ መንገድ መጣራት ነው። አላህ ራሱን ያወደሰው ምን ሲል እሱን የመሰለ ሰው ማን አለ ወደ አላህ መንገድ የሚጣራ? ከ4ና ከ5 ዓመት በፊት ወርሃዊ ፕሮግራሞች የሚባሉም ነበሩ አይደል? በየመስጂዱ ታስታውሳላችሁ። አሁን ወርሃዊ ፕሮግራም አለ? ንገሩኛ ወንድሞቼ። የለም። ስለዚህ አላህ ተያይዞ ቀጣል። ዳኢውንም ህዝቡንም አንድ ላይ ገረፈው። ተገረፍን አልተገረፍን? ቢያንስ የሃይማኖት ሰዎች ዲን አለን የሚሉ ሰዎች ሳምንታዊ፣ በሳምንት 2 ቀን ከዛም አልፎ ወርሃዊ የሚባለው ተይዞ ህዝብ ካልተመከረ ይጠፋል አይጠፋም? ሼክ ሙሐመድ ወሌ ረሂመሁላህ ምን ይላሉ? ሰፊው ህዝብ ሰፊሁ ህዝብ ይላሉ። ሰፊው ህዝብ ማለት ሰፊህ ነው ማለት ሞኝ ነው። ካልመከርከው አያውቅም። ውዱም እንደሚያጠፋበት አያውቅም። ቶ ላኢላሃ ኢለላህ በየዕለቱ ግን ጠብታዋ ብትከሰትስ ኖሮ፣ በየቀኑ በእኛ መሃል መመካከር ቢኖርስ ኖሮ፣ ሐዲስ ቢነገርስ ኖሮ ሰዎች ካሉበት ጥፋት ይመለሱ ነበር። አሁን ረመዳንን እየጾሙ ሰላት ማይሰግዱ ሰዎች አሉ የሉ? ይሄ ጥፋት የማን ነው? ተናገሩ። ጥፋቱ የማን ነው? የአስተማሪዎች እኮ ነው ጥፋቱ። ለምን ለጾም ትልቅ ቦታ ሰጥተውታል። ስንተኛ አርካን ከመሆኑ ጋር أركان الإسلام خمسة شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة ሁለተኛ ናት፣ وإيتاء الزكاة ሶስተኛ ናት፣ وصوم رمضان ረመዳን አራተኛ ነው። ጾመው ማይሰግዱ ሰዎች አሉ። ስለዚህ ከልብ ልንመካከር ልንማማር ግድ ይለናል።
ሁለቱን ግን አንድ አንቀጽ ላይ አላህ አመጣቸው። ምን ሲል? فمن كان يرجو لقاء ربه فليعمل عملا صالحا። فمن كان የሆነ ሰው يرجو ሚከጅል لقاء ربه ጌታዬን እገናኛለሁ ብሎ የሚከጅል ሰው فليعمل ይስራ عملا صالحا መልካም የሆነን ስራ ይስራ። አንድ ስራ መልካም ሊባል አይችልም ነቢዩ ባሳዩት መንገድ ሰለላሁ ዐለይሂ ወሰለም ሲሰራ ብቻና ብቻ ቢሆን እንጂ። ولا يشرك አያጋራ بعبادة ربه أحدا ጌታውን በማምለክ ላይ ደግሞ በፍጹም አንድንም አካል ሊደበልቅ አይገባውም። ስለ ውዴታው ስናወራ አንድ ባሪያ የአላህን ውዴታ ለማግኘት ሊሽቀዳደም ይገባዋል። فليتنافس المتنافسون ተሽቀዳዳሚዎች ቸኳይ የሆኑ ሰዎች ይቻኮሉ። ሞት አዘናግቶ ነው አይደለም የሚመጣው ወንድሞቼ። አንድ የሪል ስቴት ባለቤት አላህ ይዘንለት፣ ስሙን ይኸው አላህ ይዘንለት ብለን አነሳ ነው በሰበቡ። ነጋዴ ነው። ምን አይነት አንድ ቤት እየሰራ የሚሸጥ አይደለም። ሪል ስቴት ማለት ምን ማለት ነው? 40 ሺህ ካሬ 50 ሺህ ካሬ ከመንግስት ወስደ እየሰራ ለሰው ከፋፍለ መሸጥ። አንተ ባለብር ነህ አይደለህም? ወጣ ከቤት በሰላም ወጣ። ጧት ቁርሱን በልቶ 18 አደባባይ ጋር ሲደርስ ከላይ የመጣው መኪና ጭፍልቅ አድርጎት መኪናውም ሬሳው እንደዛ ነው። እንዲህ አይነት ዘመን ላይ ነው ያለነው። ነን አይደለንም? የመብራት ሊከፍሉ ባልና ሚስት በሄዱበት ጅማ አባ ጅፋር ጋር ሲደርሱ ሸተት ብሎ ባልየው እኮ ወደቀ፣ ጤና ጣቢያ ሲደርስ ሞተ። እንዲህ አይነት ወሬዎች እየሰማን ነው አይደለም? ኸይርም በፍጹም ልናዘገያት አይገባም። አይደለም የራሳችን ኸይር። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት አሰገዱ። እንደተሰላመተ ሰውን ረጋግጠውት ሄዱ በፍጥነት። ከዛ ምን አሉ? መጥተው ዳዕዋ አደረጉ። ከሰው የተሰጠችኝ ሰደቃ ነበረች አሉ። ቶሎ ላድርሳት ብዬ ነው አሉ። አይደለም እኛ ኸይር ልናዘገይ ወንድሞቼ። ዛሬ እኮ ዘካ ለመክፈል የሚጠየቀውን ጥያቄ እኮ እናንተ አትሰሙ። ዘካ ሊከፍሉ ምን ይላሉ? ትንሽዬ ብድር ገብታብኝ ነበር። ቆይ ብሩ የማን ነው ወንድሞቼ? ብሩ የማን ነው? ወአንፊቁ ስጡ፣ ሚማ ረዘቅናኩም። በእኛ ኃይል በእኛ ጥበብ ቢሆን ኖሮ ደግሞ ከድንጋይ ፈላጭ የበለጠ እዚህ ዓለም ላይ ሚሊዮነር መሆን የሚገባው ነበር። ከተሸካሚ የበለጠ ሚሊዮነር መሆን የሚገባው ነበር። ወንድሞቼ ሚሊዮን ብር ሰጠህ ለአንተ 25 ሺውን 8 የሙስሊም አይነቶች አሉ፣ ሁሉም ወንድሞችህ ናቸው፣ ስጣቸው አለ። እሱ 1 ሚሊዮን ሰጥቶ 25 ሺህ ስጥ ብሎ ስለ ዕዳ ታወራለህ? ልክ ነኝ አይደለሁም ወንድሞቼ? በጥበብ አላህ የሚሸወድ ይመስል ከዛ ነገሩ ሁሉ አመቱ መጨረሻ ላይ ግን መንግስት በ2007 ኦዲት ያልተደረገ ወደ ኋላ ሄደን ኦዲት ያደረግነው እጁን እንደዚህ ቆሞ በዚህ በብብቱ ላበቱ ይፈሳል። ታውቂያለሽ እኔ ሚስቴ ታማለች ምናምን ይላታል። እዛ ሄዶ ለአላህ ብንሆነው ኖሮ እንዲህ አይነት መከራ ውስጥ ይከተን ነበር። ወንድሞቼ አናቀውም፣ እናቀዋለን ጌታችንን። إن تنصروا الله ينصركم፣ በአላህ ዲን ላይ ቀጥ ብትሉ ትእዛዙን ብትታዘዙ ኖሮ እሱም ይረዳችሁ ነበር። ስለዚህ ይቺ አንቀጽ ውዴታን መከተል መልካም በመስራት፣ ውዴታን መፈለግ ከሱ ሽርክ በመራቅ ልንሽቀዳደም ይገባል ብዬ ነበር። ሙሳ ዓለይሂ ሰላም እሱ አዋርቷቸው ሲያበቃ ራሱ ምን አለ ስለሳቸው? واصطنعتك لنفسي፣ እኔ እኮ አንተን ለነፍሴ መርጫለሁ አላቸው። ለነፍሴ መርጫለሁ ብሏቸው እሳቸው ግን ምን ይላሉ? وعجلت إليك رب لترضى፣ ጌታዬ ሆይ እኛ እኮ እየፈጠን እየቸኮልን ያለነው ያንተን ውዴታ ለማግኘት ነው። ሙሳ ናቸው እንግዲህ ይሄንን የሚሉት። በፍላጎታችን ደግሞ አላህ እንዲወደን ስንል የእውነት የምር ነው መሆን ያለበት። ማስረጃ عن ثوبان رضي الله عنه عن النبي صلى الله عليه وسلم قال إن العبد ليلتمس مرضاة الله፣ አንድ ባሪያ እኮ የአላህን ውዴታ ሁልጊዜ ይፈልጋል፣ ይጠራል፣ መንገዱ ላይ ነው። فلا يزال بذلك፣ ይህንንም ከማድረግ አይወገድም። በሰደቃውም በጾሙም አለ በሚባለው መልካም ስራ ታገኘዋለህ። አቡበክርን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በጠዋቱ ከነጋ ማን ነው እንዲህ ያደረገ አሉ። እኔ አለ። ይሄን ያደረገ አሉ። እኔ አለ። ይሄን ያደረገ አሉ። እኔ አለ። ዑመር ምን አለ? አንተን መቼም መቅደም አንችልም አለ። በሁሉም ባብ ስለሚገኝ ማለት ነው። በጣም በሚገርም ሁኔታ ግን አቡበክር ይሄ ሁሉ ጉዳይ ተብሎላቸው ሲያበቃ ፊት ለፊታቸው አንድ ሰው ሊያወድሳቸው ቢሞክር ምን ይላሉ? اللهم اغفر لي ما لا يعلمون፣ አላህ ሆይ ሰዎች የማያውቁትን ማርልኝ ይሉታል። ولا تؤاخذني بما يقولون፣ እነሱ በሚሉት ደግሞ እኔን እንዳትይዘኝ። واجعل لي خيرا مما يظنون፣ እነሱ ከሚያስቡኝ በላይ ደግሞ አድርገኝ ይላል። ይሄም ባዩ ግን አቡበክር ነው። فيقول الله لجبريل፣ አላህ ለጅብሪል ይለዋል፣ إن فلانا عبدي፣ እገሌ የሚባለው ባሪያዬ እኮ يلتمس ይጣጣራል ሁል ጊዜ أن يرضيني፣ እኔን ሊያስወድደኝ እኔ እንደወደው እኮ ሁሌ ይጥራል። ألا አዋጅ፣ وإن رحمتي عليه፣ የኔ እዝነት በሱ ላይ ነው፣ ጅብሪል ሆይ እወቅልኝ ይለዋል። فيقول جبريل፣ ጅብሪልም ይላል رحمة الله على فلان፣ የአላህ እዝነት በገሌ ላይ ይሁን ይላል። ويقولها ይላሉ ደግሞ በተራቸው حملة العرش፣ የአላህ ትልቁ ግዙፉ ፍጡሩ ማለት አርሹ ነው። እንደ አርሽ ትልቅ ግዙፍ ፍጡር የለው። አርሽን ዛሬ ዱንያ ላይ የተሸከሟት እኛ ዱንያ ላይ እያለን አራት መላኢካዎች ናቸው። يومئذ ثمانية፣ يوم القيامة ግን ስምንት ይሆናሉ። ይሄን የሚያክል ትልቅ ፍጡሩን የተሸከሙት መላኢካዎች ምን ይላሉ? ويقولها من حوله፣ አርሹን ዙሪያ የከበቡት የመጀመሪያዎቹ እነማን ናቸው? حملة العرش፣ አርሽን የተሸከሙት። ويقولها ከዛ ደግሞ እነማን ይቀጥላሉ? من حوله አርሽን የከበቡት حتى يقولها أهل السماوات السبع የሰባቱም ሰማይ ነዋሪዎች በጠቅላላ ቁጥራቸውን እኮ አላህ ነው የሚያውቀው። ተመልከቱ። ስለ ሰለዋት ካስታወሳችሁ ቆይ ልጨርስላችሁ ይሄን። ثم تهبط له إلى الأرض ከዛም ወደ ምድር ትወርድለታለች። ይሄ ሐዲስ ሐሰን ሐዲስ ነው። ስለ ሰለዋት ካስታወሳችሁ ሰለዋት ለሶስት ይከፈላል። አንደኛ ከአላህ ከሆነ ምንድን ነው የምንለው? አላህ ያንን ባሪያ እሱ ዙሪያ ካሉ ከሰማይ ቤት ጓዶች ጋር ስለሱ ማውራቱ ነው አይደል? ተመልከቱ፣ አንድ ባሪያ እዚህ ምድር ላይ ሰው ለሚያውቀው ሰው ዘንድ ቦታ የሌለው ሰው ሊሆን ይችላል። የአላህ ውዴታ ግን አድምቶ የሚሰራበት ጉዳይ ነው። አላህ ውለታን ይከፍላል። እዚህ ምድር ላይ ያለ ምን ይላል? ጅብሪልን ጠርቶ ጅብሪል ሆይ ይሄ ባሪያ እኮ እኔ እንደወድለት ሁሌ በጥረት ላይ ነው። አዋጅ እወቅልኝ፣ የኔ እዝነት በሱ ላይ ነው። ጅብሪልም የአላህ እዝነት በሱ ላይ ነው ይላል። ከዛ በኋላ አርሽን የተሸከሙት እሱ ዙሪያ ያሉት ከዛ ምድር ላይ እስኪደርስ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማን ረዲየላሁ አንሃ አባት ለልጁ ተመልከት ዚክር ያስተምራል። ምን ሲል? ይሄው እዚህ ስለ እዝነቱ አይደል የተጠቀሰው? የአላህን እዝነት ማግኘት ትልቅ ጸጋ ነውና እሳቸው ለእሷ ምን ይሏታል? ጠዋትና ማታ ከሚባሉ ዚክሮች ውስጥ اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت በዩ አላህን አሏት። ትርጉም اللهم አላህ ሆይ رحمتك እዝነትህን أرجو እከጅላለሁ፣ فلا تكلني እንዳትተወኝ፣ إلى نفسي ለነፍሴ እንዳትተወኝ፣ طرفة عين ለቅጽበት ታክል እንኳን ቢሆን እኔን ለነፍሴ እንዳትተወኝ፣ وأصلح لي አግራልኝ፣ شأني ጉዳይን፣ كله ሁሉም ጉዳይን አግራልኝ፣ لا إله إلا أنت ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም ብለሽ በጧትም በማታም ጌታሽን ለምኚው አሏት። ምክንያቱም የአላህን እዝነት ያገኘ ሰው ትልቁ እድለኛ እሱ ስለሆነ ማለት ነው። የአላህ ባሪያዎች ሆይ ይሄን ውዴታ በምንፈልግበት ጊዜ ግን ማን ነው እሱ የወደዳቸው? የነሱን አርአያ ነው መከተል ያለብን። ምክንያቱም የነሱ ውዴታ ተረጋግጧል አልተረጋገጠም ወንድሞቼ? ስለዚህ ነቢያቱን በጠቅላላ መከተል ግድ ይላል። በተለይ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በመቀጠል ግን ሶሃባዎችን መከተል ግድ ይላል። ሁሉንም ቡድን ውሰዱት። ቁርአንና ሐዲስ እከተላለሁ ይላል። ማን በተረዳው መንገድ ስትለው እዛ ጋር ጥያቄ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን አስመልክቶ ምን አሉ? ኸይሩ ናሲ ቀርኒ፣ ከሰዎች ሁሉ ምርጥ ማለት እኔ ያለሁባቸው ናቸው አሉ። ማናቸው እነሱ? ሶሃባዎች ናቸው። ثم الذين يلونهم ከዛ ከነሱ ቀጥሎ ያሉት፣ ثم الذين يلونهم ከዛ ከነሱ ቀጥሎ ያሉት። አብዛኛው ሰው የሚያውቀው ነቢዩ ሰለላሁ ዐለይሂ ወሰለም ለሳቸው አጋር መላካቸውን ብቻ ነው ሰው የሚያውቀው። ቁርአንን ግን የተማረ ሰው ምን ያውቃል? ከመፈጠራቸው በፊት ተውራትና ኢንጂል ላይ ስለነሱ ተነግሯል። አላህ ምን አለ? ሙሐመዱን ረሱሉላህ፣ ሙሐመድ እኮ የአላህ መልእክተኛ ነው። ወለዚነ ማዐሁ ከሱ ጋር እኮ አብረውት ያሉት እኮ እነማ ሶሃባዎች፣ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም በከሃዲያን ላይ ብርቱ ናቸው፣ እርስ በእርስ ደግሞ የሚተዛዘኑ ናቸው። ተራሁም ትመለከታቸዋለህ፣ ሩክዓን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና፣ ሲሰግዱ ሲጎናበሱ እኮ ሁሌ ታያቸዋለህ። ምንም ፈልገው? የአላህን ውዴታና ችሮታውን። ሲማሁም ፊ ውጁሂሂም ሚን አተሪ ሱጁድ፣ ከሱጁድ የተነሳ ፊቶቻቸው ላይ ምልክት አለ። ዛሊከ ይህ መገለጫቸው እኮ መተሉሁም ፊ ተውራት፣ ተውራት ላይ የተገለጸው ባህሪያቸው ነው። ይኸው ሳይፈጠሩ ገና እዚህ ምድር ላይ ሳይመጡ፣ ተውራት ማለት መቼ የወረደው ነው? ሙሳ ላይ የወረደው ነው አይደል? ኢንጂልስ ማለት ዒሳ ላይ የወረደው። በዒሳና በነቢዩ ሰለላሁ ዐለይሂ ወሰለም መሃል የስንት ዓመት ልዩነት አለ? የ600 ዓመት ልዩነት አለ። ከዚህ ሁሉ ዓመት በፊት ገና እዚህ ምድር ላይ ሳይመጡ ስለነሱ ተገልጿል። አላህ ምን አለ? ወመተሉሁም ፊል ኢንጂል ብሎ እስከ አንቀጹ መጨረሻ ድረስ። ስለዚህ ሶሃባዎችን በግድ ልንከተላቸው ይገባል የአላህን ውዴታ ከፈለግን። ሶሃባዎች እምረኛ ሰዎች ነበሩ። አላህ ራሱ አረጋግጦላቸዋል እንደወደዳቸው። ስለ አንድ ክስተት ላንሳላችሁ። የኡሁድ ጦርነት ላይ ወጡ። አንዲት ስህተት ተፈጥራ 70 ሶሃባዎች ሞቱ። ክስተቱን ላንሳው። ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት በስትራቴጂ የሚካሄድ ነውና እገሌ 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 የምትባሉ ሰዎች እናንተ ቀስተኞቻችን ናችሁ፣ ከዚች ተራራ እንዳትወርዱ ቀስት ከላይ ትወረውራላችሁ። አሞራ መጥቶ ሲበላን እንኳን ብታዩ ውረዱ ሳትባሉ እንዳትወርዱ አሉ። የመጀመሪያው የጦርነት ክፍል ላይ ሶሃባዎች አሸነፉ። እዛ ላይ የተመደቡት ሶሃባዎች የጦር ምርኮ እየተከፋፈለ ነው ብለው ጦርነቱ ሳያልቅ ወረዱ። ለምን? የመጀመሪያው ክፍለ ጊዜ ላይ አሸንፈዋል አላሸነፉም? ሶሃባዎች አሸንፈዋል ብለው ሲወርዱ ኻሊድ ኢብን አልወሊድ ረዲየላሁ ዐንሁ በዛ ሰዓት አልሰለመም ነበር። ኃይለኛ ጦር አዋቂ ነው። በጀርባ በኩል ዞሮ መጥቶ ሐምዛና ሌሎች ሶሃባዎች ተገለው አንድ ላይ 70 ሶሃባ ተገደለ። በዚህ ስህተት የተነሳ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ወደፊት ገብተው ጦርነቱን ባንዲራውን ይዘው አሸነፉ። ከዛ በኋላ በዚህ ድካም በዚህ ቁስል 70 ሶሃባ አጥተው በዚህ ሁኔታ ላይ ባሉበት አላህ ጂሃድን አዘዘ። ውጡ አላቸው። አሁንም በዛ ሰዓት አንድ ሶሃባ ወደ ኋላ አላለም፣ ወደፊት ሄዱ። እየሄዱ እያለ ሙናፊቆቹ ምን ይሏቸዋል? አለዚነ ቃለ ለሁም ናስ፣ ለነዛ እኮ ሰዎች ያሏቸው ናቸው። በዚህ ድካማቸው ሆነው ኢነ ናሰ ቀድ ጀመዑ ለኩም፣ ሙሽሪኮች እኮ ተሰብስበውላችኋል፣ ያልቅላችኋል፣ ይቅርባችሁ፣ አትሂዱ ባሏቸው ጊዜ ፈኽሸውሁም ፍሯቸው ባለው ጊዜ ፈዛደሁም ኢማና፣ ውጡ ያላቸው ማን ነው? አላህ አይደለ? ትእዛዙን ያስተላለፉት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ለዛ ትእዛዝ ቆስለው ደክመው 20 ኪሎ ሜትር ወደ መዲና ነው የወጡት። ልብ በል፣ በረሃ ነው ወጡ። ፈዛደሁም ጨመረላቸው፣ ኢማናን እምነትን ጨመረላቸው። ወቃሉ አሉ እነሱም ሐስቡነላህ በአላህ ላይ ተመካን፣ ወኒዕመል ወኪል ምንኛ ያማረ መጠጊያ ነው አሉ። ፈንቀለቡ ተመለሱ አለ አላህ ቢኒዕመቲን በጸጋ ሚነላህ ከአላህ በሆነ ጸጋ ተመለሱ። ወፈድሊን በችሮታም ተመለሱ። ለም የምሰስሁም ሱእ አንዲት መጥፎ ነገር ሳይነካቸው አላህ ምን አድርጎ ጠላቶች ልብ ላይ ፍርሃትን ለቀቀባቸው። የመካ ሙሽሪኮች ተነስተው ወደ መካ ሄዱ። ዑለማዎች ምን ይላሉ? ሙሉ የገዝዋ አጅር ተጻፈላቸው ውጡ ተብለው ስለወጡ እንጂ ጦርነት ገጥመው አይደለም። አላህ ምን አለ? ወተበዑ ተከተሉ እኮ አለ ሪድዋን አላህ የአላህን ውዴታ ተከትለው እንደዛ ደክመው አቅማችን ገና ነው እስቲ ትንሽ እናገግም አላሉ። ሚወድ ጌታ አለ አዟል ብለው ወጡ ወደ ጂሃዱ። በሁለት መለሳቸው። አንድ ጠላቶቻቸውን አባሮ አጅር ሰጥቶ ምን ደሞ አረጋገጠላቸው? ወተበዑ ተከተሉ እኮ ሪድዋን አላህ የአላህን ውዴታ ተከተሉ። ወላሁ አላህ እኮ ዙ ፈድሊን ዐዚም የታላቅ ችሮታ ባለቤት ነው። ሌላ ይህንን የሚያጠናክርልን ነቢዩ ሰለላሁ ዐለይሂ ወሰለም ዑስማንን ይልካሉ ልዑክ አድርገው ከሙሽሪኮች ጋር ውል እንዲዋዋልላቸው። የተከበረ ሰው ስለነበረ ሙሽሪኮቹም ያከብሩታል። እሱም በላኩበት ምን ዜና ይደርሳቸዋል? እሳቸው ዑስማን ተገሏል የሚል። ዛፍ ስር ሆኑ። 1400 ሶሃባ ሰበሰቡ። ቃል ግቡልኝ አሉ። እስከምንገደል ድረስ ልንጋደልለት የዑስማንን ደም ነፃ ልናወጣ። አላህ ምን አለ? ገና ቃል እየገቡላቸው ቃል ገብተንልሃል እስከ ሞት ድረስ ልንፋለም ብለው አላህ ምን አለ? ለቀድ አለ በእርግጥ ረዲየላህ አላህ እኮ ወዶላቸዋል አለ። عن المؤمنين ከአማኞች አለ። 1400 ናቸው። ልብ በል፣ ከ1400 ውስጥ አንድ ሙናፊቅ አልተገኘም። إذ يبايعونك አንተን ቃል በተጋቡህ ጊዜ تحت الشجرة እዛፊቷ ስር ሆነው እጃቸውን ሰጥተው እስክንገደል ድረስ ብለው ቃል የገቡልህን እኮ فعلم ما في قلوبهم ልባቸው ውስጥ ያለውን አውቋል። ንጹህ ንያ ነው ይዘው የመጡት፣ እውነትም እስኪገደሉ ድረስ ሊጋደሉ መሆኑን። فأنزل السكينة عليهم በእነሱ ላይ እኮ መረጋጋትን አላህ አወረደ። فأثابهم فتحا قريبا በቅርብ ቀን ደግሞ የሚከፈት ዘመቻ አለ፣ ኸይበር ማለት ነው። የእሱን ተስፋ ጥሎላቸዋል አለ። ኸይበር ተከፈተች። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የኸይበርን መከፈት አስመልክቶ ጃዕፈር ረዲየላሁ ዐንሁ በጣም የሚወዱት ያጎታቸው ልጅ ነው። ኢትዮጵያ ቆይቶ ከኢትዮጵያ ከስደቱ ሲመለስ ኸይበር በዛ ተከፍቶላቸዋል። ጃዕፈርም በዚያ ይተውታል። ምን አሉ? በየትኛው ልደሰት አሉ። በጃዕፈር መምጣት ወይንስ በኸይበር መከፈት አሉ። ከአቅም በላይ ሆኖባቸው ማለት ነው። ይሄ ድል ከምንም አልተገኘም። ዑስማን ደግሞ እንደዚሁ ተገሏል ሲባሉ 1400ዎቹ ተስማምተው እስክንገደል ድረስ እነዚህን ሰዎች ሄደን ልንበቀል በማለታቸው። የአላህ ባሪያዎች ሆይ፣ ከሶሃባዎች ሁሉ ደግሞ በአርአያነቱ በቁንጮነቱ የተመሰከረለት አቡበክር ነው ረዲየላሁ አንሁ። የአላህን ውዴታ በመፈለግ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቢላል እኮ እየተሰቃየ ነው የሚል ቃል ብቻ አስተላለፉ። እነዛ ጋሪያን በረሃ ላይ አስተኝተው፣ አሁን በብዛት እኛ ኢትዮጵያ ያለን ሰዎች በረሃ ምናምን ሲባል አናቀውም ቀድሩን ማለት ነው። ኡምራ አላህ ወፍቆት ወይ ሀጅ ወፍቆት የሄደ ሰው ያየዋል። አረፋ ሜዳ ላይ ሰዎች ካለመቻላቸው የተነሳ ባንዴ ካፍንጫቸው ልክ ከብት ሲታረድ ደም እንደሚወጣው ይሄ የኡምራ ፎጣው አለ አይደል? ደም በደም ሲሆን ታያለህ። መሬት ላይ ለመቀመጥ ከላይ ያለውን ያወልቁትና ተጣጥፎ እሱ ላይ እንጂ ሰው የሚቀመጠው ኪንታሮት ያለበትንማ ባንዴው ነው የሚያበላሸው። በእግርህ ደግሞ ጫማህ ጠፍቶብህ ጫማ ለመግዛት አስፋልት ተሻገር፣ እግርህ ሙዥልቅ ብሎ ባንዴው ውሃ ይዛል፣ ይፈነዳል። እዚህ አገር ላይ ነበረ ቢላልን አስተኝተው ሲቀጡት የነበረው። የአላህ መልእክተኛ ለራሳቸው አቅመ ደካማ ናቸው። ቢላል እኮ እየተቀጣ ነው አሉ። ወዲያውኑ አቡበክር እርምጃ ወሰደ፣ ሄደ፣ ገዛው፣ ነፃ ወጣው። ዑመር ምን ይላል? ቢላልን ሁሌ ባየ ቁጥር አቡበክር እኮ የኛ ምርጥ ነው፣ ምርጣችንን ገዝቶ ነፃ ወጣልናል። አላህ አቡበክርን አስመልክቶ ምን አንቀጽ አወረደ? ፈአንዘርቱኩም ናራን ተለዛ ከሚለው ላንሳላችሁ። የምትንቀለቀልንም እሳት አስጠነቅቃችኋለሁ በላቸው አንተ ነቢያችን ሆይ ሰለላሁ ዐለይሂ ወሰለም። ላ የስላሃ ኢላ አልአሽቃ፣ ከጠማማ በቀር እኮ ሌላ የማይገባት የሆነች እሳት ናት። ወሰዩጀነቡሃ አልአትቃ፣ አላህም በጣም ፈሪው በእርግጥ የሆነው ሰው ግን ይርቃታል። ይሄ አንቀጽ የወረደው በአቡበከር ጉዳይ ነው። ማንን ነፃ ሲያወጣ? ቢላልን ነፃ ሲያወጣ እቺ አንቀጽ በሱ ላይ ወረደች። ዑለማዎች ምን ይላሉ? አቡበክር ከነቢያት ቀጥሎ ብቸኛ ቁጥር አንድ መሪው ሰው ለመሆኑ ከመጀመሪያዎቹ እስከ መጨረሻዎቹ ላሉት ህዝቦች እቺ አንቀጽ ናት ማስረጃችን። ወሰዩጀነቡሃ ይራቃታል እኮ እሳት የምትባል አትነካውም። አልአትቃ ዓለም ላይ ካሉ ሁሉ የምርጣቸው ምርጥ በጣም በእርግጥ አላህን ፈሪ የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ነው አይደለም ጀነት 8 በር እንዳላት ተናገሩ። በዚህ በር ጾመኞች ይገባሉ፣ በዚህ በር ነገሌ ይገባሉ፣ በዚህ በር ሙጃሂዶች ይገባሉ። ከዛ የጾመኞቹ ትከረቸማለች ሲሉ በአንዷስ በር ቢጠራ ምን ደሞ ይነካዋል አለ እሱ። በየትኛው ይግባ ይግባ እንጂ ጀነት አለ። እሱ ምን አለ? ግን ማን ነው እድለኛው? በዚህ በስምንቱም በር ሊጠራ የሚችል ሰው ይኖራል ወይ አለ። አዎን አንተ ትሆናለህ ብዬ ከጅላለሁ አሉት። አለዚ ዩእቲ ማለሁ የተዘካ፣ ያ ገንዘቡን እኮ ለድሆች የሚሰጥ የሆነ የሚያጠራራ የሆነ ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ፣ እሱ ዘንድ ደግሞ ውለታ ፈልጎ አይደለም አቡበክር ያደረገው አጸፋው እንዲመለስለት ቢላልን ዛሬ ነፃ ያወጣሁት ነገ እኔ ጉልበቴ ሲደክም እኔን ያገለግለኛል ብሎ አይደለም። ኢላ እብቲጋአ ወጅሂ ረቢሂ ልአዕላ ወለሰውፈ የርዳ፣ ለወደፊት ደግሞ በእርግጥ ይወዳል። ስለዚህ ስለ ሶሃባዎች ይሄን ያህል ካወራን አላሁ ስብሓነሁ ወተዓላ ምን አለ? አንዲትም ሶሃባ አትጠቀስም ረዲየላሁ አንህ ማለት ምን ማለት ነው? አላህ ይውደድላቸው ማለት ነው አይደል? እነሱንም ይውደዳቸው ማለት ነው አይደል? አስቡት፣ ውለታቸው ትልቅ ስለነበር በዛ ዘመን አልቆመም። ለነሱ ቅያማ እስክትቆም ድረስ አማኝ እዚህ ምድር ላይ እስካለ ድረስ በቀንም በሌሊትም በዓለም በሁሉም አቅጣጫ አን አቢ ሁረይረተ ረዲየላሁ አንሁ፣ ከአባ ሁረይራ አላህ መልካም ስራውን ይውደድለትና፣ አን አይሸተ ረዲየላሁ አንሃ፣ አይሻ አላህ መልካም ስራዋን ይውደድላትና እየተባለ ዱዓ ይደረግላቸዋል። ስለ ሶሃባዎች ግን ሁልጊዜ ማውራት ብቻ አይደለም። ከማውራቱ በስተጀርባ ምን አለ? አርአያ አድርገን ካልያዝናቸው አቡበክር እኮ ምርጥ ሰው ነው፣ አዛኝ ነው ብንል እኛ አዛኝ ካልሆነ ይሄ በወሬ መጫወት ነው አይደለም ወንድሞቼ። አንድ ምሳሌ ላንሳ። በዚህ ዘመን ትቢት ስለበዛ ማለት ነው። ብዙ ሰው ጥግ ይዞ አራት፣ አምስት፣ ስድስት ሆነው ሲለማመኑ አታዩ? አብዛኛው ሴት ጥየቃ ይመስላችኋል? ሰዎች እየተጣሉ እየታረቁ ነው። አረ ተው እባክህ አንተ ጅግ በል በቃ አንተ ተው ተው አልና አይደል እንዴ ተው ይባል። አልተውም እኔ አልተውም። ምን ሆኖ ነው ማይተው? ምን ሆኖ ነው ማይተው? እቺን ክስተት እንያዝና እስቲ ይህን ድምፅ ፋይልም የሚሰሙ ሰዎች ላላህ ብሎ ይቅርታ መጠየቅ ያለውን ደረጃ ያውቁ ዘንድ። አቡበክር ስለሱ አወራን አይደለ? ከነቢያት ቀጥሎ ዑለማዎች ሁሉ በተስማሙበት እሱን የሚያክል ሰው እዚህ ምድር ላይ የለም አይደል? ሰው ነውና ከዑመር ጋር ተጣሉ። ዑመር ላይ አቡበክር ጥፋት አጠፉ። ዑመር ተቆጡ። አቡበክር ይቅርታ አድርግልኝ ብለው ጠየቁ። ዑመር ተናዷልና ይቅርታ አላደርግልህም አሏቸው። ደንግጠዋል። አጥፍተው የሰው ብር ወስደው አይደለም፣ ልብ በል። ዛሬ በዚህ ዘመን የሰው ብር ወስደው የሚያንገላቱ ሰዎች አሉ አይደል? እቺ ጥፋት ጥፋት ሆና ጊዜያዊ ግጭቷ ደንግጠው ወዴት ይሄዳሉ? ወደ ቤታቸው ሄዱና ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደው ቁጭ አሉ። ገና እሳቸው ሲያዩት ምን አሉ? ጓደኛቸው የሆነ ነገር ሆኖባቸዋል አሉ። ፊታቸውን ማንበብ ይችላሉ። ምን ሆንክ አሉት። በእኔና በዑመር መካከል ግጭት ተፈጠረ። ይቅር በለኝ አልኩት፣ እምቢ አለኝ አለ። ለዚህ ነው የጨነቀኝ አላቸው። ዑመር ትንሽ ቆዩና ተጸጸቱ። ከዛ ቀጥታ ወደ አቡበክር ቤት ሄዱ። ሲሄዱ አጡት። የት ይሄዳሉ? ነቢዩ ሰለላሁ ዐለይሂ ወሰለም ጋር እንደማይጠፋ ስለሚያውቁ ወደ እሳቸው ሲሄድ ገና ፊታቸው ተኮሳተረማ ነቢዩ ሰለላሁ ዐለይሂ ወሰለም። አቡበክር እዛ ጋር ልመና ገባ። የአላህ መልእክተኛ ሆይ እኔ እኮ ነኝ ያጠፋሁበት፣ አይቆጡት። እሳቸው እንዴት ብለው ይውጣላቸው? ምን አሉ? ጓደኛዬን አትተውልኝም ወይ አሉ። ሁላችሁም እኮ ስታስተባብሉብኝ ያመነልኝ እሱ ነው አሉ። ከዛ ቀን በኋላ አቡበክርን ማንም ሰው አስጨንቆት አያውቅም። ስለዚህ እኛ ይቅር ማለትን እንልመድ። የሰው ብርም ስንወስድ እንመልስ፣ ስናጠፋም እንተናነስ። ጠፍቶብንም አሁንም ወደ አቡበክር ልመልሳችሁ። አይሻ ልጁ እንደሆነች ይታወቃል። ረዲየላሁ አንሃ ጥብቅ ሴት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት፣ ወሬ ተወራባት። ወሬ ያለውን አደጋ ታያለህ። ዝሙት ሰርታለች ተብሎ ተወራባት። ይሄን ወሬ ከሚያወሩት ውስጥ አንዱ የቀን ቀለቡን አቡበክር የሚችሉት ሰው ነው። መብያ መጠጫ የለውም። በየቀኑ ቀለቡ የሚቆረጥለት ከማን ነው? ከአቡበክር ነው። በሚገርም ሁኔታ እሳቸው ሰው አይደሉ፣ ተናደዱና ምን አሉ? ጭራሽ እኔ ቀለብ የምሰጠው ሰው ነው ወይ የኔ ልጅ በዝሙት የሚያማው? አልሰጥም አሉ። አላህ አንድን አንቀጽ አወረደ። ወዲያው ተመለሱ እሳቸው። አላ ቱሂቡነ አን የግፊረ አላሁ ለኩም፣ አላህ ለእናንተ እንዲወድላችሁ አትፈልጉም ምን አሉት? በላ አለና ወዲያው መክፈል ጀመረ የቀን ቀለቡ። አንተ እንድትወደኝ ነው የምፈልገው፣ ይሄው ሰጠዋለሁ፣ እንደፈለገ ያድርግ። የእሷን ንጽህነትንማ አንተ ከሰባት ሰማይ በላይ ሆነ ንጹህ አድርገሃታል። ወደ ዑመር እንምጣ። አብዛኛው ሰው ዑመር ሲባል የሚያውቀው ምንድን ነው? የሆነ ነገር ቢከሰት በሰይፍ የሚቀላ አይደል? ንጉስ በነበረበት ጊዜ እሱ ዙሪያ ያሉን ሰዎች የሆነ ገጠሬ ይመጣና ምን ይላቸዋል? ዑመርን አገናኙ፣ የምጠይቀው ነገር አለ ይላቸዋል። ሽማግሌ ሆነው ዑመር ድረስ ያስገቡታል። ልክ ዑመርን ፊት ለፊት ሲያየው አንተ በፍትህ ማትፈርደው ምናምን እያለ ነገር ይፈልገዋል። ብድግ አለ እሱ። ብድግ ሲል ምን አሉት? ወልካዚሚን አልገይዝ አሉት። ቁርአን ያነበቡበት እንጂ ዑመር ማን ይችለዋል? ተው ይባላል ዑመር። አሁን ያነበብኩት አንቀጽ ትርጉሙ ምንድን ነው? ቁጭታቸውን ዋጥ የሚያደርጉ ወልዓፊነ አኒናስ ሲሉት ቆሞ የነበረው ሊሄድ የነበረው ቁጫ ሰዎችን ይቅር ባይ የሆኑ። ዛሬ አላህን ፍራ እየተባልን ነው አይደለም? አልለቀውም፣ ሰራለታለሁ። አንድ ቤት ውስጥ የተከሰተ ጉዳይ ልንገራችሁ። 2 ሳምንት አልሞላው፣ በረመዳን መሆኑ ደግሞ ያከፈዋል። አባት ሞተዋል። አባት የሞተበት ቤት ላይ ወንድ ልጆች ራሳቸውን የአራዳ ልጅ ነን የሚሉ፣ እኔ ፒያሳ ነው ተወልጄ ያደግኩት። የፒያሳ ክርስቲያን ልጆች መጠጥ ተግተው ገብተው ልክ እናታቸውን ሲያዩ አንገታቸውን ደፍተው እማዬ ይቅር በይኝ ከመሸ ቀሰቀስኩሽ አይደል ይላሉ። የሙስሊም የአራዳ ልጅ ነን ባዮች አባት የሞተባት እናት ትንከባከባለች አትንከባከብም? ሁለቱ ሲጣሉ ሁለቱም ቢላ መዘው እናትየው ደንግጠው ራሳቸውን ስተው ወደቁ። ወንድም በወንድሙ ላይ ቢላዋ ያነሳል? ወንድሜ ንገሩኛ። አልቀራንም ሐዲሱን። ነቢዩ ሰለላሁ ዐለይሂ ወሰለም ለቀልድ እኮ ነው ያሉት፣ ለምር አላሉ። ለቀልድ ወደ ወንድሙ መሳሪያ እንዳይጠቁም አሉ። ቢላዋ ሊሆን ይችላል፣ ቀስት ሊሆን ይችላል፣ ጦር ሊሆን ይችላል፣ ሽጉጥ ሊሆን ይችላል። ምክንያቱም ሲናገሩ ምን አሉ? ሸይጧን ያሳስተዋል አሉ። በዚህም የተነሳ ጀሃነም ይገባል አሉ። ከዛ መሃል ላይ እህት ገብታ ልትገላግል ሞከረች። አሁን ሲሰነዝሩ እህታቸውን ቢወጓት ይሄ እርድና ነው ወንድሞቼ? እርድና ነው ወይ ወንድሞቼ? የት ነው ያለ ነው? ዛሬ እኮ እስልምና ስሙ ሊቀር ደርሷል እኮ። እገሌ ኢብራሂም ነው፣ እገሌ ተውፊቅ ነው፣ እገሌ አብድራህማን ነው፣ ስሙ ብቻ ሊቀር ደርሷል። እናትህ ፊት ቃል ትመላለሳለህ፣ ሌላውን ቢላው አንስተህ እኔ ነኝ መወጋው፣ እኔ ነኝ መወጋው ልትል፣ ይሄማ የመጨረሻ መዘጋጃ ቤት ያላየው ፋራ ማለት ይሄ ነው። ልክ ነው አይደለም? እናትህን ታስጨንቃታለህ። በምጥ የተጨነቀችው ላይ በቃ አምሽተህ ስትመጣ አደጋ ደረሰበት ወይ የምትለው ላይ በቃ ሁለቱ ልጆች ቢላዋ ይዘው፣ ቢላዋ ተፈጥሮ እኮ ይታወቃል። ከሰነዘርከው ማተንፈስ ነው አይደል ስራው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሶሃባዎችን ልንከተል ግድ ይልናል። ወደ ነጥቤ ልመለስ። አላህ ምን አለ? የእሱ ውዴታ ይገኝ ዘንድ ወሳቢቁነ አልአወሉን አለ፣ የመጀመሪያዎቹ ቀደምቶቹ አለ፣ ሚነል ሙሃጂሪን ወልአንሷር ስደት ከወጡት የመካ ሶሃባዎችና ረዳት ሆነው ደግሞ መዲና ላይ ከተዘጋጁና ቤትና ንብረታቸውን ካካፈሉት አለ። እነዚህ ያለ መስፈርት ሊወደዱ ነው። ከነሱ በኋላ የምንመጣው ምን አለ? ወለዚነ ተበዑሁም አለ፣ እነሱን የተከተሏቸው አለ፣ ቢኢሕሳኒ በበጎ የተከተሏቸው፣ ረዲየላሁ አንሁም አላህ እኮ ከነሱ ወዷል፣ ወረዱ አንህ እነሱም እኮ ወደዋል፣ ወአዐደ ለሁም አዘጋጅቶላቸዋል እኮ ለነሱ ጀናቲን ጀነትን አዘጋጅቶላቸዋል፣ ተጅሪ ምትፈስ የሆነች ተሕተሃ አልአንሃር ወንዞች ከሷ ስር የሚፈሱ ኻሊዲነ ፊሃ ዘውታሪ ሲሆኑ አባደን ሁልጊዜም፣ ዛሊከ ይህ እኮ አልፈውዙል ዐዚም ታላቁ ዕድል ማለት ይሄ ነው። ጥቂት ባህሪዎችን ልጥቀስ አላህ የሚወዳቸው። ወላሁ ዩሒቡል ሙተቂን ሲል ቁርአን ላይ ነገረን። እነማን ናቸው ሙተቆች? አላሁ ስብሓነሁ ወተዓላን በቀንም በሌሊትም አገር ውስጥም ሆነው ከአገር ውጭም ሆነው ሁሉን ያይብናል ብለው እሱም ፈርተው የሚኖሩ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ፍራቻ ሲናገሩ ምን አሉ? ኢተቂላህ ሐይቱማ ኩንት፣ የትም ቦታ ሁን አላህን ፍራ አሉ። እዚህ ደረጃ የደረሰ ሰው ምንኛ የታደለ ነው። አላህ ምን ስላለ? ወላሁ አላህ እኮ ዩሒቡ ይወዳል፣ አልሙተቂን አላህን ፈሪ የሆኑ ሰዎችን ይወዳቸዋል። ሹፉ ስልኬን አወጣ። አያችኋ? ስልኬ ይታያችኋል። ስልኬ home tab ን ነካ። ቁርአን ከፍቻለሁ። ለምሳሌ ቁርአን እዚህ አለ። ሌሎች ደግሞ እዚህ ብልግናዎች አሉ። አባት ሲመጣ إن الذين قالوا ربنا الله ثم استقاموا ዞር ሲል home tab ን ትነካና ሰው መሃል ጫካ ውስጥ መግባት ይቻላል አይቻልም? ባለንበት ዘመን ማንን ለመሸወድ? ጥያቄው እዚህ ላይ ነው። ማንን ለመሸወድ? إنه እሱ عليم አዋቂ እኮ ነው። بذات الصدور ልብ ውስጥ ያለችውን አይደለም ተተግብራ ቀርቶ ማለት ነው። አይደለም ተተግብሮ ቀርቶ ሚዲያ ላይ አቡ ፉላን ብሎ ይገባል። እሱ ማን እንደሆነ ሰፈር ውስጥ እንዳይታወቅ ነው፣ ሚዲያም ላይ እንዳይታወቅ ነው። እሷም ቢንት ምናምን ብላ ትገባለች። ይጠባጠባሉ አልኩ እዛ በ inbox። አንዳንዴ ሰዎች ምን ይሆናሉ? እዛ ጋር ለሌላ ሰው የላከ መስሎት፣ እኔ ስለሚያጋጥመኝ ነው። ለሴት የላኩ እየመሰላቸው ለእኔ ይልኩ፣ አፍወን ኡስታዝ ይላሉ። መልእክቱ ደግሞ ጤነኛ አይደለም። አየህ አይደለ? ለዚህ ነው የእምነት ጉዳይ ሊሰራብን የሚገባው። ወላ አዲስ አበባ ወላ ዱባይ ወላ ሰዎች ማያውቁ ሰፈር ከሱ ምንም የሚደበቅ ነገር የለም። ሁለተኛ ወላሁ ዩሒቡ ተዋቢን፣ አላህ ደግሞ ንስሐ የሚገቡ ሰዎችን ይወዳቸዋል። ዘውትር ከኛ ንስሐ ከመግባት ልንቆጠብ አይገባም። ወንድሞቼ በዚህ ዘመን በጣም እየጎዳን ካለ ነገሮች ውስጥ ወንጀሉን እናጨማልቀዋለን፣ ግን ተስፋ እንቆርጣለን። አላህ ራሱ ነው ቁል በላቸው አንተ ነቢያችን ሆይ፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ላይ ድንበር ያለፉትን ሰዎች ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ አላሁ ስብሓነሁ ወተዓላ የግፊሩ ይምራል አዙኑብ ወንጀሎችን ጀሚዓን በጠቅላላ። ዛሬ ግን ሰዎች ምን ይላሉ? የሆኑ ወንጀሎች እሱ የሚያውቃቸውን ይሰራል። መላይካ የሆነ ይመስለዋል ወደዚህ ምድር ሲላክ። ከዛ ልክ ሊሰግድ ሲል ሸይጣን ይመጣና አንተዋወቅም እንዴ? የሰራሽውን ሰርተሽ ደግሞ እዚህ የመጣሽ አላሁ አክበር ትያለሽ ይለዋል። ዛሬ ታጥቦ ጭቃ አሁንም ወንጀል ልሰራ ደግሞ ወጥቼ እባክህ ይቅርብኝ ይላል። ይላል። ይሄ እንዲህ ወጣቶች ብዙ ወጣቶች ይሸወዳሉ አይሸወዱም? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወንጀል ነበር። ይሄ እንዳትረሱ። ዝሙት ነበር፣ መጠጥ ነበር። ሚቶብት ይቶብታል። ስራውን ሰርቶ የመጣ ደግሞ ሸሪዓ ሀገር ነበርና ፍርድ ይሰጥበታል። ከዛስ ሙስሊምነቱ ደግሞ እንደቀጠለ ይሆናል። ያ ሶሃባዎች በተሰበሰቡበት መጥቶ ነው አይደለም፣ አንቱ የአላህ መልእክተኛ ሆይ ዝሙትን ፍቀዱልኝ ይጠየቃል። አሁን ይሄ ጥያቄ ከባድ እኮ ነው አይደል? እሱ ግን ስላቃተው አወጣው። እሳቸው ዳዕዋ አደረጉለት። በእናትህ ላይ ባክስትህ ላይ ቢሆን ትፈልጋለህ አሉት። አልፈልግም፣ ሰዎችም እኮ እንዲሰራባቸው አይፈልጉም ብለው እጃቸውን ደረቱ ላይ አስቀምጠው ዱዓ አደረጉለት። አላህ ሆይ ብልቱን ጠብቅለት፣ ጉዳዩን አሳምርለት ብለው ከዛ መጅሊስ ላይ ከዝሙት ተላቆ ሄደ። ሌላኛው ሶሃባ ይመጣል። የአላህ መልእክተኛ ሆይ ጠፋሁ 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 ይላቸዋል። ምን ሰራህ ይሉታል። አንድን ሴት ያቺ ጉዳይ ስትቀር መርፌና ክር ስትቀር ሳምኳት፣ ነካካኋት። ዝም አሉ እሳቸው። إن الحسنات يذهبن السيئات። ሰላትን በጧቱም በማታውም ክፍለ ጊዜ ስገዷት። ለምን? إن الحسنات መልካም ስራ እኮ يذهبن ያስወግዳል እኮ السيئات ወንጀልን ያስወግዳል። ሶሃባው ገባውና እቺ አንቀጽ ለእኔ ወንጀል ነው የወረደችው አላቸው። ለእኔ ብቻ ነው ሲላቸው لكل أمة አሉት። እስከ ቅያማ ድረስ ለሚመጡት ወንጀል የሰራ ቶሎ ሰላት ይስገድ። ሶስተኛ والله يحب المقسطين አላሁ ስብሓነሁ ወተዓላ እኮ ፍትሐውያንን እኮ ይወዳል። እዚህ ጋር ዑመርን እናንሳው ረዲየላሁ አንሁ። መሪ በነበረበት ሰዓት አስለምን ይዞ፣ አስለም ማን ነው? የእሱ አገልጋይ ነው። በሚዞርበት ጊዜ የሆነች እናት እሳት እያነደደች ውሃ ጥዳ ህፃናት እሷ ዙሪያ ያለቅሳሉ። ከዛ በኋላ ወደዚች ሴት እንጠጋለና ሄደ። አንቺ ሴት ሆይ ምንድነው ይሄ ብርሃን የሚታየኝ አላት። ምንድነው ይሄ እሳት ሊላት አልፈለገም። ይሄማ ልጆቼ ማበላቸው ስለሌለ ድስት ጥጄ እየበሰለ ነው ብዬ ባዶ ውሃ እየቀቀልኩላቸው ነው። አላህ ይይልን የዑመርን ስራ አለችው። ደነገጠ። ዑመር ምን አገባው እዚህ ውስጥ አላት። እሷ ምን አለችው? የኛ መሪ ተደርጎ ተሹሞ እኛን እንደዚህ በረሃብ ሚተወን አለ። በሩጫ ቀጥታ ሄዶ ዱቄት ተሸክሞ ዱቄቱን ሊያነሳው ሲል ለአስለም ምን ይለዋል? አሸክመኝ በጀርባ ያለው። ያ አሚር አልሙእሚኒን አለው፣ አንተ የአማኞች መሪ ሆይ እኔ ልሸከምልህ አለው። ዑመር ምን ብለው መልስ ሰጡት? የውመል ቂያማ አንተ ነህ ወይ የኔን ወንጀል የምትሸከምልኝ አሉት። ዱቄቱን ተሸክመው ሄዱ። ከዛ በኋላ እሳቱን እፍ እያሉ እሳት ውስጥ ገብተው አቀጣጠሉት። ጺማቸው ውስጥ ሁሉ ጭስና ምንድን ይሄ አመድ እስኪገባ ድረስ ሰሩ፣ አበሏት። ህፃኖቹ በሉ፣ ስቀው ትግል ሲጀምሩ ልትሄድ ስትል አንተ ዑመር ከሚባለው ሰውዬ በሺህ እጅ ትሻላለህ አለቻቸው። ጀዛከላሁ ኸይረን ስትላቸው መልካም ነገር ብቻ ተናገሪ ብለው እያለቀሱ ሄዱ። ያው ፍትህን ተመልከት። እንዴት እኔ መሪውን ትናገር ያለሽ? ምን ላርግሽ? ህዝቡን እያስተዳደርኩ አይደለሁም ወይ አላሉም። ወንድሞቼ እኛ ቤት ውስጥ በምናስተዳድረው ቤት ውስጥ እስቲ እንውሰደው። ቶ ይሄ ቀበሌ ተደርገ የተሾምከውን ስልጣን ላይ የተሾምከውን እሱን ቶ በቤት ደረጃ ልጆቻችንን፣ ሚስቶቻችንን፣ ቤተሰቦቻችንን በምን አይነት መንገድ ነው እያስተዳደርናቸው ያለ ነው? እኛ ውጭ እንክት አድርገን እየበላን በዛ ላይ በለጨውም ሆነ ሌላው ነገር ተቅሞ ቤት ውስጥ ደረቅ ዳቦ የሚወረውር አባት አለ የለም? ወንድሜ አለ የለም? አለ። ዑመር እኮ ባላዩት ነገር እኮ አይጠየቁም ነበር። ምክንያቱም እሳቸው ባዩት ነገር ነው አይደል የሚጠየቁት። አንተ ቤቴ ብለህ ከአባቷ ቤት አስመጥተህ ራስህ የወለድካቸውን ልጆች የምታሰቃይ ስንት አባት አለ የለም? ዛሬ ባለንበት ዘመን አላህ ካዘነላቸው ሰዎች ውጪ አብዛኛው ሰው ለውጭ ሰው የመጨረሻ ምርጥ ሰው እሱ ነው። ቤት ውስጥ ሲሆን ግን የመጨረሻ አደገኛ ሰው ማለት እሱ ነው። አላህ ምን አለ? ወላሁ ዩሒቡ ልሙሕሲኒን። ሙሕሲን ደግሞ ማለት ከአላህም ጋር ከፍጡራንም ጋር ያለውን ጉዳይ ያስተካከለ ሰው ነው። አምስተኛ ወላሁ ዩሒቡ ልሙተወኪሊን፣ በአላህ ላይ የሚመኩበትን ሰዎች እኮ አላህ ይወዳቸዋል። ሌላ አንድ ዱዓ ልጨምርላችሁ፣ እየጨረስን ነው፣ አብሽሩ። ያው ረመዳን ነው፣ ምሳ የለም ብዬ ነው በረዥሙ የያዝኳችሁ ትላለህ። ነቢዩ ሰለላሁ ዐለይሂ ወሰለም አስገራሚ የሆነን ዱዓ አደረጉ። ምን ሲሉ? ሶስት ነገሮችን የያዘ ነው። አላሁመ ኢኒ አስአሉከ ሁበክ አንድ፣ ወሑበ መን ዩሒቡክ ሁለት፣ ወሑበ ዐመሊን ዩቀሪቡኒ ኢላ ሁቢክ። የአላህ ባሪያዎች ሆይ አረብኛውን ያልያዛችሁ አማርኛውን ትርጉም ያዙ። አላሁመ አላህ ሆይ፣ ኢኒ እኔ እኮ፣ አስአሉከ እለምንሃለሁ፣ ሑበክ ውዴታ እንድትሰጠኝ እለምንሃለሁ። እኔ አንተን ወድጄ የምሰራ አድርገኝ። ወሑበ መን ዩሒቡክ አንተን የሚወዱህን አካላት ደግሞ እንድወድ አድርገኝ። መላኢካዎቹን፣ ነቢያቱን፣ መልካም መልካም ሰዎቹን። ሶስተኛ ወሑበ አመሊን ስራን እንድወድ አድርገኝ። ዩቀሪቡኒ የሚያቀርበኝ የሆነ፣ ኢላ ሁቢክ ወደ አንተ ውዴታ የሚያቀርበኝ የሆነን ስራ እንድወድ አድርገኝ። ሰላትን እንድወድ፣ ጾምን እንድወድ፣ ዒልምን እንድወድ፣ መልካምነትን እንድወድ፣ እዝነትን እንድወድ። ወደ አላህ የሚያቃርቡት ስራዎች ብዙ ናቸው። ሁሉንም አንተ ምን አድርግልኝ? አንተ እንድወዳቸው አድርገኝ። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢማሙ ሙስሊም ዘግበውታል። ዛቀ ጠዕመል ኢማን። አንዳንድ ምግቦች ልብ ይነካሉ አይደል? ከመጣፈጣቸው የተነሳ ምሳሌ ነው እንግዲህ እንጂ ኢማን የሚጎረስ ነገር ሆኖ አይደለም። ዛቀ ጠዕመል ኢማን የኢማንን ጥፍጥና እኮ ቀመሳት ይሄ ሰውዬ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማን? መን ረዲየ የወደደ ሰው፣ ቢላሂ ረበን በአላህ ጌትነት፣ አምላክነት፣ ፈራጅነት በዚህ የወደደ ሰው አሉ። ወቢልኢስላሚ በእስልምና፣ ዲነን እስልምናን ከሃይማኖትነት በኩል የወደደ ሰው፣ ወቢሙሐመድ በሙሐመድም የወደደ ሰለላሁ ዐለይሂ ወሰለም፣ ነቢየን ወረሱላ ነቢይና መልእክተኛ ናቸው ብሎ የወደደ ሰው፣ ይህ ሰው የኢማንን ጥፍጥና አገኘ። የአላህ ውዴታ ሊሟላ አይችልም በእስልምና ሃይማኖት እስካልወደድን ድረስ፣ የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት እስካልተቀበልን ድረስ ወይም እሳቸውን እስካልወደድን ድረስ። ዛሬ ግን ምን የሚሉ ሰዎች አሉ? አላህ ይምራቸውና ከሰማይ የወረዱት ሃይማኖቶች ሶስት ናቸው ይላሉ። ከሰማይ አንድ ነገር እንጂ ሁለትም ሶስትም አልወረደም። የሁዲይም ነስራንይም እዚህ ምድር ላይ የተፈበረኩ እንጂ ከሰማይ የወረደው ምን ብቻ ነው? አላህ ራሱ መሰከረ። ኢነ ዲነ ዒንደ ላሂ አልኢስላም፣ አላህ ዘንድ ዲን ማለት እስልምና ብቻ ነው ይላል። የመጨረሻ ነጥቤ ጀነት ውስጥ ስላሉ ጸጋዎች ተነጋገርን፣ ስለ አላህ ውዴታ ተነጋገርን። እሱም ማግኘት የሚቻለው ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች የሄዱበትን መንገድ በመሄድ ብቻ እንደሆነ ከተነጋገርን በኋላ አላህ ራሱ ጀነት ውስጥ ከዚህ ደግሞ ሌላ ጭማሪ ጸጋ እንዳለ ተናገረ። ምን አንቀጽ ላይ? ሱረቱል ቃፍ ምዕራፍ ላይ ወኡዝሊፈቲል ጀነቱ ሊልሙተቂን ብሎ ይጀምራል። ገነትም አላህን ለፈሩት ሩቅም ባልሆነ ስፍራ ትቀረባለች፣ የሚያዩዋት ገጽታ ላይ ሆና ማለት ነው። ሃዛ ማ ቱዓዱን ይባላሉ በመላኢካዎች። ይሄ እኮ ነው ቃል ሲገባላቸው የነበረው ጀነት። ሊኩሊ አዋቢን ሐፊዝ ጠባቂ ለሆነና ህግጋቱን ወደ አላህ ተመላሽ ለሆነ ሰው የተዘጋጀች እኮ ናት። መን ኸሽየ ራሕማነ ቢልገይብ አዛኙን አላህን በሩቅ ሆኖ ለፈራው ሳያየው ላመለከው፣ ወጃአ ቢቀልቢ ሙኒብ በንጹህ ልብም ወደ አላህ ዘንድ ለመጣ ሰው፣ ኡድኹሉሃ ቢሰላም በሰላም ጀነትን ግቧት ይባላል። ዛሊከ ይህ እኮ የውሙል ኹሉድ የመዘውተሪያ ቀን ነው። ከገባችሁ በኋላ አትወጡም፣ ዘላለም ዓለማችሁን ጀነት ነው የምትኖሩት። አንቀጿ መጣች ጭማሪዋ። ለሁም ለነሱ እኮ አላቸው ጀነት ለገቡት ማ የሻኡን የሚፈልጉት ነገር በጠቅላላ አላቸው። ፊሃ ጀነት ውስጥ፣ ወለደይና እኛ ዘንድ ደግሞ መዚድ ጭማሪ አለ። ይሄ ጭማሪ ሁሉም የተፍሲር ዑለማዎች ምን ይላሉ? የአላህን ፊት ማየት ነው ጭማሪው ይላሉ። አነስ ኢብን ማሊክ፣ ኢብን ከሲር እንደዘገቡላቸው ምን አሉ? አላህ ጁምአ ጁምአ ሂጃቡን አንስቶ ይታያል አሉ። ከሐዲት በኩል ደግሞ وعن جرير ابن عبد الله رضي الله عنه قال ከጀሪር ኢብን አብደላህ ተይዞ አላህ መልካም ስራቸውን ይውደድላቸውና ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። አማ ኢነኩም፣ በእርግጥ እኮ እናንተ ሰተረውነ ረበኩም፣ ጌታችሁን ታዩታላችሁ አሉ። ከማ ተረውነ ሃዘል ቀመር፣ እቺን የ14 ቀን ጨረቃ እንደምታዩዋት ላ ቱዳሙነ ፊ ሩእየቲህ፣ እሱም በማየታችሁ ላይ እኮ ምንም ሳትቸገሩ እገሌ ከለልከኝ ዞር በል ዞር በል ሳትባሉ ጨረቃዋን በማየት ላይ ምንም እንደማትቸገሩት ጌታችሁንም ታዩታላችሁ። ስለዚህ ጀነት ውስጥ ያለው ጭማሪ የአላህን ፊት ማየት ነው። አላሁ ስብሓነሁ ወተዓላ ይውደደን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያደርግልን። እሱ የሚወደውን ስራ የሚሰሩ ሰዎች አላህ ያደርገን። ጾማችንን ይቀበለን። መጨረሻችንን አላህ ያሳምርልን። የጀነተል ፊርደውስ ወራሾች አላህ ያደርገን። ከቁጣው ይጠብቀን። ኸይር፣ የወተቱ አልተብራራም ነበር ቅድም፣ ትዝ ይላችኋል። ሐዲቱ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለኡመቶቼ የምፈራላቸው ቁርአንንና ወተትን ነው አሉ። የቁርአኑን አብራሩት አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ ይማሩትና አላህ ባላወረደው መንገድ ይተረጉሙታል። የወተቱን አስመልክቶ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወተት በጣም ጣፋጭ ነገር ነው አይደል? ለወተት ያላችሁ ፍቅር አሉ ጀማአና ጁምአን አስትቶ ገጠር ገጠር እንድትሄዱ እንዳያደርጋችሁ ይሄ ነው ምፈራላችሁ አሉ። አንድ ሰው አሁን ግመል፣ ፈረስ ምናምን ሲወድ ምንድነው የሚያደርገው? ጫካ ጫካውን ነው አይደል መጋለብ። ከዛ ጀማአና ጁምአን ይቀራል። ለወተት ያላችሁ ፍቅር ጀማአና ጁምአን አስትቶ ከእንስሳት ጋር እንዳያኖራችሁ ሁለቱ ነው የእናንተ መጥፊያ አሉ። አሁን መኪና ስለመጣ እንጂ ማለት ነው። ድሮ ለሰዎች በጣም የሚያረካቸው ነገር ምን ነበረ? ላም የወለደች እኮ እርጉዝ ናት እኮ አያችኋት ወይ? ሀታ ምን እስከ ማድረግ ድረስ ጥንቆላ ከብት ላይ እስከ ማድረግ ድረስ ከብቶች ላይ አንገታቸው ላይ ሲንጠለጠል ካያችሁ በሬው ላይ ነው የሚደረገው ወይስ ጥጃው ላይ? አፎን በሬው ላይ ነው ወይስ ላሙ ላይ ነው አንገቱ ላይ ብረት የሚያንጠለጥሉት? ላሙ ላይ። ጃስ በማለትና በመደንበር የሚታወቀው በሬ ነው አይደለም? እንዳይጠፋ ብለው ከነበረ በሬው ላይ ነበር አይደል መታሰር የነበረበት? እነሱ ግን ላሟ ላይ የሚያስሩት ለምንድን ነው? አይን እንዳይበላት ሂርዝ እያንጠለጠሉላት ነው። ልብ በል፣ ኪሊው ኪሊው የሚል ነገር መዳብን አሉ የሚባሉ ነገሮችን ማንጠልጠል ደግሞ በሸሪዓችን ምንድን ነው? ሽርክ ነው።